ክርስቶስ ሲጠመቅ ለይቅርታ ነው የተጠመቀው። ይቅርታን ምን ትልቅ ሰው ብትሆኑ ራሳችሁ ሂዳችሁ አድርጉ ለማለት ነው። ይቅርታን ፍቅርን እናንተ ተከታትላችሁ አድርጉት። እገሌ መጥቶ ይቅርታ ይጠይቀኝ፣ እገሌ ይታረቀኝ፣ እኔ ትልቅ ሰው ነኝ አትበሉ። ሰዎች ብዙ ጊዜ ጸጋቸውን የሚያጡት የያዙትን ነገር እያቃለሉ ያልያዙትን ስለሚፈልጉ ነው። በያዘው ነገር የጸና ሰው ትንሽም ይሁን ትልቅ እግዚአብሔር በላከለት ጸጋ ጸንቶ የሚኖር ሰው ትልቅ ጸጋ ያገኛል። እናንተም ይቅር በሉ ይቅር ይላችኋል፣ እናንተም ተዉ ይተውላችኋል ብሎናል። ይሄንን ስናደርግ ይቅርታ እናገኛለን። የይቅርታ ባለቤት ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ምክንያት ይሄ ነው። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ ይህንን ዓለም ወዶ ፈቅዶ በካህሊነቱ የፈጠረ በይቅርታው በቸርነቱ ዓለምን ሁሉ የሚመግብ ስጋችንን ተዋህዶ ስጋውን ቆርሶ ደሙን አፍሶ እኛን በምሕረቱ ያዳነን የባሕርይ አምላክ ወልደ አብ ወልደ ማርያም ስግው ቃል ኢየሱስ ክርስቶስ በቸርነቱ ብዛት ለእኛ ላደረገልን በጎ ሥራው ሁሉ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ለምትሆን መንግስቱ ክብር ምስጋና ይግባው። የእናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት፣ የቅዱሳን ጻድቃን ረድኤት በሁላችን ላይ ጸንቶ ይኖርልን። የተከበሩ መምህራችን መምህር አባ ገብረ ሥላሴ የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም አበምኔት፣ የተከበሩ መምህራችን መምህር አባ ገብረ ጻድቅ፣ የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ አባቶች መናንያን፣ እናቶች መናንያት፣ ሁላችሁ በዚህ የተሰበሰባችሁ የመድኃኒታችን ኢየሱስ ክርስቶስ ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ቸርነት ገንዘቡ የሚሆን ፈጣሪያችን ኢየሱስ ክርስቶስ ላደረገልን በጎ ሥራ ሁሉ ስሙ የተመሰገነ ይሁን። ሁላችሁንም እንኳን አደረሳችሁ። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሆንልን። ትምህርቱን አሁን እንመማራለን። መምህር ገብረስላሴ እንዳሉን ጉባኤው ከተጀመረ ጀምሮ እስከ ዛሬ ተቋርጦ አያውቅም። አንድም እሁድ አይደል ተቋርጦ ያውቃል? አያውቅምና እንዲያው ባይቋረጥ ዝም ብለን አንድ ነገር ተባብለን ብንለያይ ጥሩ ነው፣ አይመስላችሁም? ባለፈው ብፁዕ አቡነ ቀውስጦስ አግኝቻቸው ነበር እና አዲስ አበባ ሰላም ለኪ ይድገሙልኝ አግኝቻቸው አሁን አሉ ከምንላቸው አረጋዊ አባቶች አንዱ ናቸውና የመስቀል ስጦታ ሰጥተውኝ ይህን መስቀል ይዘህ አስተምር፣ የእሑድ የእሑዱን ጉባኤ እንዳታቋርጥ አደራ ብያለሁ ብለው ነበር የሰደዱኝ። እና ባናቋርጠው ጥሩ ነው። ሰላም ለኪዋም ዋጋ ስላላት አትቋረጥ፣ እንምጣ፣ ትምህርቱን አሁን እንማማራለን አይሻልም? በኋላ ኑና ዝም ብለን አንድ ሰላም ለኪ ተባብለን ወደ የቤታችን። እሺ፣ እግዚአብሔር በመካከላችን ተገኝቶ ያስተምረን። አሚሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ በዮሐንስ እጅ ይጠመቅ ዘንድ ወደ ዮርዳኖስ መጣ ይላል የማቴዎስ ወንጌል ምዕራፍ 3 ቁጥር 13። ያን ጊዜ ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሊጠመቅ መጣ።
የዚያን ጊዜ ያን ጊዜ የሚለው ምንድን ይመስላችኋል? ያን ጊዜ ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መጣ። ብዙ ነገር ዙሪያ ዙሪያውን ሳልል ዛሬ የምንማማረው ዝም ብሎ ፍሬውን ብቻ ነው። ሀተታ አላበዛባችሁም። ከገሊላ ወደ ዮርዳኖስ መጣ። መቼ? ያን ጊዜ። ያን ጊዜ ማለት ምን ማለት ነው? ያን ጊዜ የሚለው ሕዝቡ ዮሐንስን በሚጠብቁበት ጊዜ፣ ዮሐንስም ሕዝቡን በሚያጠምቅበት ጊዜ፣ በዚያን ጊዜ የነበሩ ሕዝቦች የንስሐ ጥምቀት የሚጠመቁ ሰዎች ነበሩ። ዮሐንስም የሚያጠምቃቸው የንስሐ ጥምቀት ነው። እግዚአብሔርን በድለው ኃጢአት ሰርተው ሰውነታቸው የተዳደፈባቸው ሰዎች በብሉይ ኪዳን የንስሐ ጥምቀት ቃል ኪዳን ስለነበረባቸው እግዚአብሔር ስለሰጣቸው ወእነዛክሙ በማይ ንጹሕ ወትነጽሑ እምርኩስክሙ፣ በንጹሕ ውሃ እረጫችኋለሁ ከኃጢአታችሁም ትነጻላችሁ ብሎ በነቢዩ በሕዝቅኤል ቃል ኪዳን ገብቶላቸው ስለነበረ የንስሐ ጥምቀት ነበረችባቸው። ያችን የንስሐ ጥምቀት ከዮሐንስ ይጠመቃሉ። ግን ውሳጣዊ ንጽሕና ውሳጣዊ ቅድስና አያሰጥም። አፋዊ ንጽሕና ነው የሚያሰጠው። መንግሥተ ሰማያት አያስገባም፣ እርግማንም አያላቅቅም። እንዲያው አፋዊ ምሕረት ፈልገው ዮሐንስን ደጅ ሲጸኑ ለነበሩት ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ ሰዎች ወደ ተሰበሰቡበት ያን ጊዜ መጣ። ሕዝቡ ከዮሐንስ ለመጠመቅ ተሰልፈው ሳለ ምን ትረዳላችሁ? ሕዝቡ የሚጠብቁት ዮሐንስን ነው። የተሰበሰቡ ጊዜያዊ ይቅርታ የምታሰጥ ጥምቀት ፈልገው ነው። ዮሐንስን ሲጠብቁ ለነበሩ ሰዎች የዮሐንስ ጌታ መጣላቸው። ጊዜያዊ ይቅርታ ለሚፈልጉ ሰዎች ዘላለማዊ ይቅርታ የሚሰጥ የይቅርታ ባለቤት ኢየሱስ ክርስቶስ ተገለጠላቸው። ከዚህ የምንረዳው እግዚአብሔር ጥቂት ነገር ሲለምኑት ብዙ ነገር መስጠት ልማዱ ነው። ሰዎች ብዙ ጊዜ ጸጋቸውን የሚያጡት የያዙትን ነገር እያቃለሉ ያልያዙትን ስለሚፈልጉ ነው። በያዘው ነገር የጸና ሰው ትንሽም ይሁን ትልቅ እግዚአብሔር በላከለት ጸጋ ጸንቶ የሚኖር ሰው ትልቅ ጸጋ ያገኛል። የያዘውን ትቶ ሌላ ጸጋ ያገኘ ሰው ማንም የለም በምድር ላይ። እግዚአብሔር በግ ጠባቂነት ከሰጠ በግ ጠባቂነቱን አጽንቶ የያዘ ትልቅ እረኝነት ይሰጠዋል። እግዚአብሔር ቆፍር ብሎ መቆፈርን ከሰጠ መቆፈርን አጽንቶ የያዘ ትልቅ ሀብት ይሰጠዋል። ሙሴ በግ ጠባቂ ነበር። በበግ ጠባቂነቱ ጥሩ ሰው ስለነበረ የእስራኤል ሹም አድርጎ ሾሙ። ዳዊት በግ ጠባቂ ነበረ። በግ መጠበቁን አጽንቶ ስላገለገለባት የእስራኤል ንጉሥ አድርጎ ሾሙ። ኤልሳ ገበሬ ነበረ። በገበሬነቱ ታማኝ፣ ለጋስ፣ ለድሃ የሚያዝን፣ ርኅሩህ፣ የሰው ድንበር የማይገፋ፣ ከጉልማሳ ሚስት የማይሄድ በጎ ስለነበረ ቅን ሕሊናውን አይቶ ኤልያስን እንዲያገለግል የመንፈስ ቅዱስን አዝመራ ቃለ እግዚአብሔርን እንዲሸክፍ የኤልያስ ደቀ መዝሙር አደረገው። የኤልያስን ጸጋ እጥፍ ድርብ አድርጎ አሳደረበት። የኤልያስን መጎናጸፊያ ደጅ ሲጸና የነበረው ኤልሳ የኤልያስን እጥፍ ድርብ የሆነ ጸጋ ተቀበለ። መምህሩ አንድ ሙት ሲያነሳ እሱ ሁለት ሙት አነሳ። ዮርዳኖስን በመምህሩ ጨርቅ ከፈለ። በበትሩ ሙት ቀሰቀሰ። በእንጨት ቅርፍት ብረት አንሳፈፈ። ጥቂት ጸጋ እግዚአብሔር ከሰጠ ያችን አጽንቶ መያዝ ለትልቅ ነገር ያበቃል። ዮሴፍ ባሪያ ሆኖ ተሸጠ። ባርነቱን አመስግኖ ስላገለገለባት ንጉሥ አደረገው እግዚአብሔር። እግዚአብሔር የሰጠንን ነገር አጽንተን መያዝ ትልቅ ስጦታ ያሰጣል። የያዙትን እየጣሉ ያልያዙትን መመኘት ግን ሁሉንም ያሳጣል። እነዚህ ሰዎች ዮሐንስን ብለው ተሰበሰቡ፣ የዮሐንስን ጌታ አገኙት። ከንስሐ አባቱ ጋር የሚጸና ሰው የንስሐ አባቱን ፈጣሪ ያገኛል። ከመምህሩ ጋር ደጅ የሚጸና ደቀ መዝሙር የመምህሩን ፈጣሪ እግዚአብሔርን ያገኘዋል። ክርስቶስ እንደመጣ አያውቁም። እነዚህ ሰዎች እንደተወለደ አያውቁም። የእግዚአብሔር መልእክተኛ ነው ብለው ተቀመጡ። እግዚአብሔር መቼ እንደሚመጣ አያውቁ፣ መቼ እንደተወለደ አያውቁ፣ ተወልዶ እንደሆነም አላወቁም። ዝም ብለው ከዮሐንስ ዙሪያ ከበው ነው የነበሩት። በመልካም ነገር በቅን ሕሊና ስለተሰበሰቡ እግዚአብሔር የነቢያትን አምላክ ገለጠላቸው፣ ተገለጠላቸው። ራሱ መጣ። ሕዝቡ ተጨንቀው በነበሩበት ሰዓት መምህራን ባሉበት፣ አባቶች ባሉበት፣ ካህናት ባሉበት መሰብሰብ እግዚአብሔር እንዲገለጥልን ያደርጋል። ከዮሐንስ ጋር የተሰበሰቡ ሁሉ ክርስቶስ ተገለጠላቸው። ዛሬም ከነገ ወዲያም አባቶቻችን ካህናት፣ አባቶቻችን መምህራን ባሉበት ስንሰበሰብ ኢየሱስ ክርስቶስ ይመጣልናል። ጥምቀት ባለችበት፣ ዮርዳኖስ ባለበት ክርስቶስ ይመጣል። ዮርዳኖስ ባለበት አብ ድምፅ ያሰማል። ዮርዳኖስ ባለበት መንፈስ ቅዱስ ይገለጣል። እንደ ዮሐንስ ያለ መምህር ሥላሴን ይገልጣል። ጌታችን ኢየሱስ ክርስቶስ ተነስቶ የመጣው ከገሊላ ተነስቶ ነው ወደ ዮርዳኖስ። ከገሊላ ወደ ዮርዳኖስ መጣ ተብሎ የተጻፈ ዝም ብሎ አይደለም። ዝም ብሎ ጌታ ወደ ዮርዳኖስ መጣ ተብሎ ቢጻፍም ይቻል ነበር። ከገሊላ ተነስቶ መጣ የተባለበት ምክንያት ገሊላ እንዳሁኗ እስራኤል በጣም የባለጸጎች መዝናኛ፣ አሕዛብም ክርስቲያኖችም በሌሎች እምነት ውስጥ ያሉት ሁሉ ለመዝናኛነት የሚጠቀሙባት ነው። በተለይ የገሊላ ባህርን ተከትሎ አሁን ዛሬ የሰለጠነች ከተማ ናት። እነዚህ እነ ቲቤሪያ፣ ጥብርያዶስ የሚባለው ዛሬ ሰዎች ለእረፍት እረፍታቸውን ሁሉ የሚወጡበት ከተማ ነው ዛሬ። አሁን እንደው ሰሞኑን የጦርነቱን አላውቅም እንጂ የዚያ ጊዜ ግን ገሊላ የሚባለው የተናቁትና ያልተማሩ የእስራኤል ሰዎች የሚኖሩበት ነው። ጌታችን ኢየሱስ ክርስቶስ ደግሞ ከዚያ ተነስቶ የመጣበት ምክንያት ካላዋቂነት፣ ከድንቁርና፣ ከመናቅ ላወጣችሁ መጥቻለሁ ለማለት ነው። ከዚያ ተነስቶ ነው ወደ ዮርዳኖስ የመጣ። ከገሊላ የመጣበት ምክንያት ገሊላ የድሆች መንደር፣ ያልተማሩ ሰዎች መንደር፣ ምናልባትም እስራኤል የሚንቋቸው ሰዎች የሚኖሩበት መንደር ነው። ከዚያ መምጣቱ ከመናቅ፣ ከድንቁርና፣ ካላዋቂ ላወጣችሁ መጣው ለማለት ነው። ዮሐንስን መጥተህ አጥምቀኝ ማለት ይችል ነበረ። ራሱ መጥቶ ነው የተጠመቀ። ክርስቶስ ሲጠመቅ ለይቅርታ ነው የተጠመቀው። ይቅርታን ምን ትልቅ ሰው ብትሆኑ ራሳችሁ ሂዳችሁ አድርጉ ለማለት ነው። ይቅርታን ፍቅርን እናንተ ተከታትላችሁ አድርጉት። እገሌ መጥቶ ይቅርታ ይጠይቀኝ፣ እገሌ ይታረቀኝ፣ እኔ ትልቅ ሰው ነኝ አትበሉ። የዕድሜም ይሁን የእውቀትም ይሁን የቅድስናም ይሁን የማዕረግም ቢሆን ፍቅርን እናንተ ተከተሉ እንጂ ሰዎች ካልመጡ አትበሉ ለማለት ነው። ህስሳ ለሰላም ወዴግና፣ ፍቅርን ሻት ወዴግና ተከተላትም ማለት ፍቅርን ሻት፣ ከተጣላህ ወንድም ጋር ታረቅ፣ ወዴግና ተከተላት፣ አልታረቅም ብሎ ጥሎህ ቢሄድ ተከትለህ ሄደህ ታረቅ ተብሎ ተጽፏል። ስለዚህ ለፍቅር ሁላችሁም አንሳችሁ ተገኙ። ፍቅርን ለመከተል እናንተ አንሳችሁ ተገኙ። ፍቅር አያሳንስም። እመ ወሀበ ብእሲ ኩሎ ንብረቶ ለፍቅር መንኖ ኢይሜንንዎ። ሰው ለፍቅር ብሎ ክብሩን፣ ገንዘቡን፣ ሁለንተናውን ትቶ ቢሄድ ያከብሩታል እንጂ አይናቁም፣ አይንቁትም። እገሌን ያህል ሰው ከመቀመጫው ተነስቶ ይቅርታ ጠየቀ፣ እገሌን ያህል ሰው ከዙፋኑ ወርዶ እገሌ ሊታረቅ ሄደ፣ እገሌን ያህል ንጉሥ ለይቅርታ ሄደ፣ ተዋረደ የሚለው የለም። እንዴት ያለ ትሁት ነው ያስብላል እንጂ። ስለዚህ እግዚአብሔር ለፍቅር ያነሳችሁት ነገር ማነስ አይደለም። በኋላም እንዲህ ሲል ታገኙታላችሁ። ዮሐንስ መልሰን እናመጣዋለን። ዮሐንስ ሲከለክለው ህድግ ለነ እስመ ከመዝ ተድላ ለነ፣ ተው እንዲህ ያለ ተድላ ደስታ ይገባናል። ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ ጽድቅን ሁሉ ልንፈጽም ይገባናል ይላል። ሊቁ ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም ጽድቅን ሁሉ ልንፈጽም ይገባናል ያለ ለምንድን ነው ይልና ጽድቅ ሁሉ የምትፈጸመው በትህትና ነው ይላል። ትህትና ጽድቅን ሁሉ ትፈጽማለች። የጽድቅ ሁሉ መሰረትና መጀመሪያ ትህትና ነው። የኃጢአት መጀመሪያ ትዕቢት ነው። ለእኔ ክብር ይገባኛል ብሎ ማሰብ፣ በተለይ ደግሞ የልቡና ትዕቢት እንደ አንበሳና እንደ አውራ ዶሮ ልብን አይደፈር ማድረግ። አንዳንድ ጊዜማ እንደው እኔ በቁርጡ ከነገሌ አንሼ ነው የምንለው በጣም ብዙ ነው ያለ። ከገሌማ እኔ አልሻልም የምንለው ምዕመናን ትዕቢታቸው ጥግ ሲደርስ ራሳቸውን ከካህናት ጋር ነው የሚያወዳድሩት። ያወዳዱ እንዲያው ከገሌ ቅስናስ እኔ ይሻላለሁ የሚል ሰምታችሁ አታውቁም? እንሰማለን። ትዕቢት በጣም ትዕቢት ሲያድግ ማለት ነው። ትዕቢት ሲያድግ ትዕቢት የመከራ መጀመሪያ ነው። ዲያብሎስን ከሰማይ አውርዶ የፈጠፈጠው ትዕቢት ነው። ሔዋን እናታችንን ከነበረችበት የቅድስና ሰገነት አውርዶ የፈጠፈጣት ትዕቢት ነው። አዳም አባታችንን ያወረደው ትዕቢት ነው። እንጂማ እኮ እግዚአብሔር የሰማይ አዕዋፍን የምድር አራዊትን ሁሉ ግዙ፣ ምድር በሙሉ የእናንተ ግዛት ትሁን ብሏቸው ነበረ። ግን ያልተሰጣቸውን በመፈለጋቸው ምክንያት ወረዱ። ትዕቢት ያወርዳል፣ ትሕትና ደግሞ ከፍ ያደርጋል። እና ጌታችን ኢየሱስ ክርስቶስ ጽድቅን ሁሉ ልንፈጽም ይገባናል። አባታችን አዳም እናታችን ሔዋን መፈጸም ያቃታቸው አንዲት ጽድቅ ነበረች። እሷም ምንድናት? ትሕትና ነው። ትሕትናን ሲያጡ አምላክነትን ተመኙ። አምላክነትን ሲመኙ ሞት ወደዚህ ዓለም ገባ። ያችን ጽድቅ ፈጽሞ የሚያስታርቅ ካልተገኘ ድረስ የሰው ልጅ መዳን አይቻለውም ነበር። ጌታችን ኢየሱስ ክርስቶስ የፈጸማት የመጀመሪያ ጽድቅ ትሕትና ነው። ያችን ሊፈጽም ከዮርዳኖስ ከተናቀ ሰፈር፣ እንደው አንዳንድ ሰው በአገሩ የሚያፍርም አለ፣ በእናት አባቱ የሚያፍርም አለ፣ በዘመዶቹ የሚያፍርም አለ። ጌታችን ለዚህ ነው ቅዱስ ጳውሎስ ኢያኀፍር ብሂለ አኀውየ እሱ እስመ ለዘነሥኦ ኢነሥኦ እመላእክት አላ እምዘርአ አብርሃም አልዓለ፣ የለበሰውን ሥጋ ከመላእክት ይዞት አልመጣም ከአብርሃም ዘር ለብሷል እንጂ ይላል ዕብራውያን ምዕራፍ 2 ቁጥር 14 እስከ 17። የለበሰውን ሥጋ ከመላእክት ይዞ አልመጣም ከአብርሃም ዘር ለበሰው እንጂ። የእኛን ሥጋ ስለለበሰ ደግሞ ኢያኀፍር ብሂለ አኀውየ ወንድሞቼ ማለትን አያፍርም ይላል። እግዚአብሔር እኛን ወንድሞቼ ዘመዶቼ ሲል እንደምን አያፍርም? ሰው እኮ በድሪቶ በለበሰ አጎቱ ያፍራል፣ በድሃ እናቱ ያፍራል፣ በድሃ አባቱ ያፍራል። የድሃ ዘመድ የሌባ ዘመድ መባል ይፈልጋል? ሌባ ሰርቆ ወንበዴ ተይዞ ሊታሰር ሲሄድ ይሄ ወንድማችሁ ነው ብትባሉ ደፍራችሁ አዎ ትላላችሁ? አንልም። አንገታችን እንደፋለን። እግዚአብሔር የእኛ ወንድም እኛን ወንድሞቼ ማለትን አያፍርም ይላል። የእኛን ሥጋ ለብሶ በመምጣቱ አላፈረበትም። ወመነና ለኀፍረት በእንተ ፍስሐሁ ዘጽኑዕ ሎቱ፣ ተዘጋጅቶለት ስላለ ስለ ምዕመናን ድህነት ኀፍረተ መስቀልን ታገሰ፣ ናቀ ይላል። በራሱ የእኛን ሥጋ መልበስ ኀፍረት ነው። ቅድም እዚያ ላይ ሲባል የነበረው ኀዲጎ ተስዓ ወተስዓተ ነገደ ቆመ ማእከለ ባሕር፣ 99ኙን ነገደ መላእክት በቦታ ወስኖ ትቶ በባሕር መካከል ቆመ ይላል። 99ኙን ነገደ መላእክት ትቶ የሚለው መላእክትን አልተዋቸውም። እግዚአ መላእክት አኃዜ ኪሩቤል ነው። ኪሩቤልን ወስኖ ገትቶ አይምሯቸውን የሚወስን የመላእክት ጌታ መላእክትን በቀጺበ መንፈስ ቅዱስ የሚያሰማራቸው እሱ ነው። ነገር ግን ኀዲጎ ተስዓ ወተስዓተ ነገደ 99ኙ ነገደ መላእክት ትቶ የተባለ የእነሱን ባህሪ ትቶ ነው። ቆመ ማእከለ ባሕር። የመላክ አካል አይጠመቅም። የመላክ አካል አይጠመቅም፣ ውሃ አይፈስበትም። የእነሱን ባህሪ ትቶ ውሃ ሊፈስበት ሊስማማው በሚገባ በእኛ ባህሪ በባህር መካከል ቆመ ይላል። ከሰው ልጆች ከመላእክት ባህሪ አካል ይልቅ የሰውን ባህሪ ወደደ፣ ለበሰውም፣ ባህሪውም አደረገው፣ ተዋህደው። ማዕረገ መላእክትን እንደ ጫማ ተጫምቶ ውሳጤ መንጦላይት ገብቶ የሚገዛ አደረገው። አመፈነዎ ለበኩሩ ውስተ ዓለም ወይሰግዱ ሎቱ ኩሎሙ መላእክቲሁ። እግዚአብሔር አብ በኩሩን ወደዚህ ዓለም ሥጋ ልበስ ተዋህድ ብሎ በሰደደው ጊዜ ያ ሥጋ ከቃል ጋር ተዋህዶ የባሕርይ አምላክ ሆኖ ሰራዊተ መላእክት ሁሉ ለዚያ ሥጋ ይሰግዱለታል ብሎ ቅዱስ ጳውሎስ እንደነገረን እስከዚህ ድረስ ባህሪያችንን አከበረ እና ከገሊላ መጣ የተባለበት ምክንያት እኛን ከመናቅ ሊያወጣን ነው። እውነት የምነግራችሁ ከእንዴት ያለ መናቅ እንዳወጣን ልብ በሉ። እኛ ፍጥረታት የናቁን፣ አጋንንት የናቁን፣ ትል የሚሰለጥንብን ነበር። እግዚአብሔር መጀመሪያ ሲፈጥረን እኛን አንበሳውን እንድንገዛው፣ ዘንዶውን እንድንገዛው፣ ነምሩን እንድናዝበት፣ ጉማሬውን እንድናዝበት፣ ዝሆኑን እንድናዝበት ነበር የፈጠረን። ባህርን እንድናዝባት፣ መብረቅን እንድናዝበት ነበር የፈጠረን። ደመናውን እንድናዝበት ነበር የፈጠረን። በኋላ ግን የሰው ልጅ ከእግዚአብሔር ጋር በተጣላ ጊዜ ምንድን ነው የገጠመው? ትል እንኳን የሚበላው ሆነ። አያችሁ አይደል? ሰው ሲሞት ትል ለምን እንደሚበላው ታውቃላችሁ? ምን ያህል ሰው እንደተናቀ የሚያስረዳ ነው። አናብስት ይፈሩት የነበረ ግርማ ያለው ፍጥረት ትል ደፍሮ የሚበላው ሆነ። እስከዚህ ድረስ ሰው ተናቀ፣ ወረደ። አጋንንትን ይቅርና መላእክት እንኳን የብርሃን ድባብ ይዘው የሚያጅቡት አዳም አጋንንት የሚንቁት በእግራቸው የሚጠቀጥቁት ሆነ። ዘኮነ ተውኔተ ለአጋንንት የሚለው ዮሐንስ አፈወርቅ ነው። የአጋንንት መጫወቻ መሳለቂያ ነበር የነበረው የሰው ልጅ። ክርስቶስ ከዚህ መናቃችን ነው ያወጣን። አሁን እኛ በልተን ጠጥተን ተኝተን ተነስተን የምንኖር ሰዎች እግዚአብሔር ለእኛ ያደረገልንን ክብር የምንረዳበት አይምሮ የለንም። ይሄንን ገነት ገብተን ካላየነው ወይም እድል ቢኖረንና ቢቻለን ኑሮ ከቅዱሳን ጣዕም ገብተን ካላየነው እግዚአብሔር ከየት አንስቶ የት እንዳደረሰን አንረዳውም፣ አይገባንም። ክርስቶስ ግን ከዚያ ሊያወጣን ነው ከገሊላ ወጣ የተባለው እኛን ከመናቅ፣ ከድህነት፣ ከባዶነት፣ ከድንቁርና ነው ያወጣን። ቀኝና ግራችን የማንለየውን ሰብእሰ እንዘ ክቡር ውእቱ ኢያእመረው ኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ሰው ክቡር ፍጥረት ነበር፣ አላወቀም ክብሩን፣ እንደ እንስሳት ሆነ ተባል። ከዚህ እንስሳነት አውጥቶ የዘላለም ሕይወት የሆነ አብን ወልድን መንፈስ ቅዱስን የማወቅ ስልጣን ሰጠን። አእምሮ መንፈሳዊን ገልጦ ነው የሰጠን። ከገሊላ ወደ ዮርዳኖስ መጣ። እንደገና ደግሞ ሂዳችሁ ታረቁ፣ ሂዱ ለማለት፣ ካህን የካህን ታናሽ የለውም ለማለት ነው። የካህን ታናሽ የለውም። ካህን ከሆነ የካህን ትልቅም ትንሽም የለውም። የካህን ሽማግሌም ልጅም የለውም። ካህን ከሆነ ሁሉ አረጋዊ ነው። በእድሜ ልንበልጠው እንችላለን፣ በእውቀት ልንበልጠው እንችላለን። ካህን ከሆነ ግን ካህን ነው። በጸጋም ልንበልጠው እንችላለን፣ በብቃትም ልንበልጠው እንችላለን። በብቃት በቅድስና 10ኛው ማዕረግ የደረሰ ምዕመን በገዛ እጁ አይቆርብም። 10ኛው ማዕረግ የደረሰች ምዕመን በገዛ እጇ ልትቆርብ አትችልም። ገና በኃጢአት ውስጥ ያለ ቄስ ያቆርባታል። እሷ በቅታ እሱ በቅቶ ሊሆን ይችላል በምዕመንነቱ። የካህን ትንሽ የለውም ለማለት ወደ ታናሹ ወደ ዮሐንስ ወደ ፍጡሩ ሂዶ ተጠመቀ። ከካህን በታች ራስን ማስገዛት ይገባል። ሰው የቱንም ያህል ክቡር ፍጥረት ሊሆን ይችላል። ንጉሥ ሊሆን ይችላል። ባለጸጋ ሊሆን ይችላል። እድሜ ጠገብ ሊሆን ይችላል። አዋቂ ሊሆን ይችላል። ራሱን ግን ከካህናት በታች ማድረግ አለበት። አንዳንድ ሰው እንዲሁ አሁን በዚህ በከተማው ነው፣ በእርግጥ በዚህ በገጠር እንኳን የለም። በከተማው ይሄ እንዲያው ወልደን ያሳደግነው ልጅ እኮ እንዲያው መስቀል ይዞ ዛሬማ እያሉ ይቀልዱበታል። ጭራሽ እንዲያው ከሱ መስቀል መሳለም የሚያሳፍራቸዋሉ። ክርስቶስ የካህናትን ክብር ነው በዚህ የገለጠን። እንዲያውም አንዳንድ ሊቃውንት ምን ይላሉ? ዮሐንስ መጥምቅ የብሉይ ኪዳን ሊቀ ካህናት ስለሆነ ከብሉይ ሊቀ ካህናት በታች ራሱን አስገዛ ይላል። የካህናት ፈጣሪ ኢየሱስ ክርስቶስ ወደ ብሉይ ኪዳኑ ሊቀ ካህናት ሊጠመቅ ሄደ። እንዲህ እኮ ይገርማል።
እኛ ዛሬ ከካህናት ለመሄድ የምንዳዳ እኔ ራሴ በቂ ነኝ የሚል ሰምታችሁ አታውቁም? እኔ ራሴ ለራሴ በቃለሁ፣ ካህን አያስፈልገኝም የሚል ሰው አለ። እንኳን አንተ ጽድቅና ኃጢአቱን እየቀላቀልክ የምትሰራው ይቅርና ንጹሕ ባህሪ የሆነ በአንደበቱ ነውር የሌለበት ሐሰት የሌለበት በሰውነቱ ክፋት ያልሰራ የባህሪ ገንዘቡ ሰያሜ ነገሥት የሆነው ነገሥታትን የሚሾማቸው ሰያሜ ካህናት የሆነው ካህናትን የሚሾማቸው እርሱ ኢየሱስ ክርስቶስ ከካህን በታች ሄደ። ለንስሐ ከካህናት በታች ለመሆን ሂዱ ለማለት ነው። ጌታ የብሉይ ኪዳን ካህን ወደ ነበረበት ወደ ማን የሄደው? ወደ ዮሐንስ የሄደበት ምክንያት ምን ክቡር ቢሆን አንድ ጊዜ አንዲት ንግሥት አባ ጊዮርጊስን እኔ ንግሥት ነኝ ከቤት የመታ አቁርበኝ ብላ ላከችበት። አልሄድም አለ። እሷ ንግሥት ብትሆን የክርስቶስ ሥጋና ደም ንጉሠ ነገሥት ነው፣ አልሄድም ብሎ መልሶላቸዋል። ምን ክቡር ብትሆኑ ከቤተ ክርስቲያን አትበልጡም ነው። የፈለገ ሰው ቢሆን ሰው ከቤተ ክርስቲያን በታች ነው። ጌታችን ኢየሱስ ክርስቶስ ያችን ለማስተማር ነው የሄደው። እዚያ ዮርዳኖስ ሄደ። ዮርዳኖስ ማለት ፍቹ በዕብራይስጥ ቋንቋ ያርደን ይባላል። ወራጅ ውሃ ማለት ነው። ዮርዳኖስ ማለት ወራጅ ውሃ ማለት ነው። ወደ ዮርዳኖስ የሄደበት ምክንያት በዚህ በዮርዳኖስ ብዙ ምስጢራት ተፈጽመውበታል። ብዙ ምስጢራት፣ አንደኛው ዮርዳኖስ የአብርሃም ቃል ኪዳን ተፈጽሞበታል። የአብርሃም ተስፋ ፈጸመበት። አባታችን አብርሃም ኦሪት ዘፍጥረት ምዕራፍ 14 ላይ እንደምናነበው አራት የኮሎዶጎሞር ነገስታት ነበሩ፣ አምስት የሰዶም ነገስታት ነበሩ። እነዚህ ሎጥን ስለማረኩበት የኮሎዶጎሞር ነገስታትን አሸንፎ ሲመለስ እባክህ ያችን ዕለት ግለጥልኝ፣ መቼ ነው አንተን የማይህ ያንተን ፊት የማይ ብሎ ቢጠይቀው ምሳሌዋን አሳይሃለሁ፣ ዮርዳኖስን ተሻገር አለው። ዮርዳኖስን ሲሻገር መልከ ጼዴቅን አግኝቶ ከመልከ ጼዴቅ ተባርኮ ህብስተ አኮቴትና ጽዋ በረከት ተቀብሎ አብርሃም በረከት ተቀብሎ ተመልሶ ነበረ። መልከ ጼዴቅ ማለት የሰላም ንጉሥ ማለት ነው። የሰላም ንጉሥ መልከ ጼዴቅ፣ መልከ ጼዴቅ መልአክ ማለት ነው። መልአከ ጽድቅ እንደማለት ነው። የእውነት ንጉሥ፣ የሰላም ንጉሥ ማለት ነው። በኢየሩሳሌም የነበረ ሰው ነው መልከ ጼዴቅ። ይሄ ምንድን ነው ምስጢሩ መሰላችሁ? አብርሃም ዮርዳኖስን ተሻግሮ መልከ ጼዴቅን እንዳገኘ የተጠመቁ ምዕመናን ሁሉ ሊቀ ካህናት ኢየሱስ ክርስቶስን ያገኙታል ነው። መልከ ጼዴቅ ማለት እውነተኛ ንጉሥ ማለት እንደሆነ ክርስቶስ ደግሞ እውነተኛ ንጉሥ ነው። መልከ ጼዴቅ የክርስቶስ ምሳሌ ነበረ። ዮርዳኖስን የተሻገረ ሁሉ የተሻገረ አብርሃም መልከ ጼዴቅን እንዳገኘ የተጠመቁ ክርስቲያኖች ክርስቶስን ያገኙታል። የሰላሙን ንጉሥ፣ የእውነቱን ንጉሥ፣ እውነት የሚፈርደውን ሰላም የሚሰጠውን ክርስቶስን ያገኛሉ። ጥምቀት ማለት ክርስቶስን የምናገኝበት ድልድይ ማለት ነው። ለዚያ ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ምክንያት። ቀድሞ ኢዮብ ከቁስሉ ታጥቦ የዳነ ዮርዳኖስ ወንዝ ነው። እናንተም ስትጠመቁ ከኃጢአት ቁስል ትድናላችሁ ነው። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ጥምቀት ቁስላችን የሚረግፍበት ነው፣ የምንፈወስበት ነው። የነፍስ ፈውስ እናገኛለን። ስለዚህ ኢዮብ ከተፈወሰበት ወንዝ ላይ ተጠመቀ። ንዕማን የሚባል የሶሪያ ንጉሥ መጽሐፈ ነገሥት ካልዕ ላይ እንደተጻፈው ምዕራፍ 6 ላይ ንዕማን የሚባል የሶሪያ ንጉሥ ከሶሪያ ተነስቶ መጥቶ በኤልሳ ጸሎት ዮርዳኖስ ተጠምቆ ነበር ከደዌ የተፈወሰ። ዛሬም ከደዌያችን የምንፈወሰው በጥምቀት ነው። በጥምቀት ከደዌያችን እንፈወሳለን ማለት አንደኛ ሳይጠመቅ ኃጢአት የነበረበት ሰው ሲጠመቅ ኃጢአቱ ይሰረይለታል። ሁለተኛ ከተጠመቀ በኋላ ያለ ሰው ኃጢአት ሲሰራ ከኃጢአቱ የሚፈወሰው፣ ንስሐ ገብቶ ከኃጢአቱ የሚፈወሰው በልጅነቱ ምክንያት ነው። ልጅነቱ ናት ምክንያት እየሆነች መሰረት እየሆነች የኃጢአት ስርየት የምታሰጠው። የእግዚአብሔር ልጅ ስለሆነ ነው ይቅርታ የሚያገኘው። ስለዚህ ጥምቀት እስከምንሞት ድረስ ብንበድል፣ 50 ጊዜ በድለን 50 ጊዜ ንስሐ ብንገባ በ50ው ንስሐችን ይቅርታ የምናገኘው በጥምቀታችን ምክንያት ነው። ንስሐ የይቅርታ መገኛ ናት። ያንን ለማስተማር ጌታችን ኢየሱስ ክርስቶስ ወደ ዮርዳኖስ ሄደ። ዮርዳኖስ ማለት ዛሬ ወደ ንስሐ መሄድ ነው። የኤልሳ ደቀ መዛሙርት ነበሩና ብዙ ነበሩ። አይ ጎጆ ጠበበን፣ ሌላ ጎጆ እንስራ ብለው ሂደው እንጨት ሲቆርጡ ጸበበነ ማኅደር ኑ ንግዝም ዕፀወ ወንሕንጽ ካልአ ማኅደረ ያለው ነው። ሂደው እንጨት እንቁረጥ ብለው ተባብረው ጎጆ ለመስራት ሲሄዱ አንዱ ደቀ መዝሙር ከወንዙ ዳር፣ ያው እንደዚህ እንደ ጣናው ማለት ነው። ከወንዙ ዳር ሆኖ እንጨት ሲቆርጥ መጥረቢያው ሾለከና ከወንዙ ገባበት። ለኤልሳ ሄደና ዝኒ ህዊ፣ ይኸውም የተውሶ ጠፋ ጨርሶ፣ እንዴት ላድርግ አለው። ቅርፍት አምጣ አለና ቅርፍቱን አመሳቅሎ ወደ ባህሩ ቢጥለው መስጠም የማይገባው ቅርፍት ሰጥሞ መስጠም የሚስማማውን ብረት ይዞት ወጣ፣ አወጣለት። ይሄ ማለት ምን ማለት ነው? መሞት የማይገባው ጌታ ሙቶ መሞት የሚገባን እኛን ማዳኑን የሚያስረዳ ነው። ዮርዳኖስ ይሄ የተደረገበት ነው። የሰጠመ ቁልቁል የወረደ ብረት ከፍ ብሎ የወጣበት ነው። በጥምቀት ልዕልናን አግኝተናል። ልዕልናን ሰጠዋችሁ ለማለት ነው። ልዕልናን፣ ያ ልዕልናችን ምንድን ነው? ከመርገም በላይ፣ ከኃጢአት በላይ፣ ከዚህ ዓለም ሁከት ሁሉ አድኅነኒ ወባልሐኒ እማይ ብዙኅ ወእምእዴሆሙ ለደቂቀ ነኪር ይላል። ማይ ብዙኅ የሚለው ኃጢአትን ነው። ያ ብረት ከዚያ ውሃ እንደወጣ ሁሉ እኛም ከኃጢአት በላይ እንድንሆን ልዕልናን ሰጠዋችሁ፣ ሰው አረኳችሁ ነው። ልብ በሉ የእግዚአብሔር ቤተሰቦች፣ በዚህ የተሰበሰብን ሁሉ አሁን የተሰበሰብነው እንዲያው በዓል አክብረን አርፍደን ለመሄድ ብቻ ነው። የሰበሰበን ልዕልናችን ነው። እዚህ የተሰበሰብነው ትልቅነታችን ነው የሰበሰበን። ይሄ ትልቅነታችን ደግሞ በጥምቀት የእግዚአብሔር ልጅ መሆናችን ነው። የእግዚአብሔር ልጅ መሆን ትልቅ ነው። እንደዚህ ሆኖ መሰብሰብ የእግዚአብሔር ልጅ ላልሆነ ሰው ስልጣን አልተሰጠውም። ጥምቀት ስልጣን ነው። የእግዚአብሔር ልጅ መሆናችንን የማሳወጅንበት የምስክር ወረቀታችን ነው። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ፣ በስሙ ላመኑ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ። አሁን ትልልቅ ባለስልጣናት እኮ ናችሁ እናንተ ታውቃላችሁ። እዚህ የተሰበሰባችሁት ሁሉ ትንሽ የትልቅ ነጭ፣ እኔም ነጭ ለብሻለሁ። ደግሞ ጥቁር የለበሰም አለ፣ አዳፋ የለበሰም አለ፣ ያልታጠበ ልብስ የለበሰም ይኖራል። ሁላችሁም ግን ትልልቅ ነገስታት እንደሆናችሁ እንድታውቁ ፈልጋለሁ። ያ ንግስናችሁ ክርስቶስ ተጠምቆ የሰጠን ነው። ቅርፍቱ ሰጥሞ የሰጠመውን ብረት ያወጣበት፣ መጠመቅ የማይገባው ጌታ ውሃ እየፈሰሰበት ተጠምቆ ለእኛ ደግሞ የማይገባንን ልዕልና ከፍ ማለትን ሰጠን። ሁላችንም የእግዚአብሔር ልጆች ነን። ደስ ሊላችሁ ይገባል። የእግዚአብሔር ልጅ መሆን በሰው እጅ ቢሆን ማን ያቀምሰን ነበር? ማን ይሰጠን ነበር? እንኳን የእግዚአብሔር ልጅ መሆን የከተማ መታወቂያ በቀላል ይገኝ መሰላችሁ? አይገኝም እኮ። ይገኛል? የአሜሪካ ቪዛ ዝም ብሎ ይገኛል? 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 አንተ አይገኝም። አሜሪካ ስንቱን ነው ስትፈጨው ስትቆላው የምትኖረው ማለት ነው። ደስ እኮ ነው የሚለው። የሰማይ ዜግነት በነፃ ነው የሰጠን ክርስቶስ። በነፃ አምኛለሁ ብሎ የተጠመቀ ሁሉ ሳይወጣ ሳይወርድ መስሪያ ቤት ሳያስፈርም የሰማይ ዜግነት አለው። በክርስቶስ የደም ማህተም ነው። ሞተ ዘይመውት ሞተ ከመ ይስዐሮ ለሞት። የማይሞተው ሞተ፣ የማይታመመው ታመመ፣ ለምንታመመው ሕይወት ሰጠን። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። የእኛን ሞት ለእሱ ገንዘብ አድርጎ የእሱን ሕይወት ለእኛ ሰጠን። እዚህ ቦታ ላይ ነው የተጠመቀው። ዮርዳኖስ ላይ ጌታ ሲጠመቅ ኢያሱ እስራኤልን አሻግሮ ርስት ካወረሰበት ቦታ ላይ ነው፣ ከመሻገሪያው ላይ ነው የተጠመቀ። የጣና ቂርቆስ ገዳም ለዚህ ይመቻል። ለመሻገሪያው ላይ ነው እኛም ያከበርን አይደለም። ከመሻገሪያው ላይ ይገርማችኋል እኮ ማለት ነው። እዚህ መሻገሪያው ላይ ነው ያከበርን እኛም። የአባቶችና የእናቶች ገዳም መሸጋገሪያ ላይ ጌታ የተጠመቀበት ቦታ ኢያሱ ከሙሴ ተቀብሎ እስራኤልን መርቶ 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 ወደ ርስቷ ያሻገረበት ቦታ ነው። ወደ ሰማይ ርስት መሻገሪያችሁ ጥምቀት ነው ማለት ነው። የዛሬው በዓል ከሞት ወደ ሕይወት፣ ከማጣት ወደ ማግኘት፣ ከስደተኛነት ወደ ርስት የተሸጋገርንበት ነው። የመሻገሪያ በዓላችን ነው። እውነቴን ነው የምነግራችሁ። አባቶቻችን እኮ ይሄን መሻገር እኮ ጠብቀውንታል። በእውነት አዳም ሲፈልጋት፣ ነቢያት ሲፈልጉት ነው፣ አልደረሱም። ዳዊት እኮ እሱ ባይደርስበት ነው እናንተ ተራሮች ምንድን ነው እንደ ጊደር የሚያዘልላችሁ ያላቸው። ምንድን ነው እንዲህ የሚያደርጋችሁ? ተራሮች የሚላቸው ሰብአ አርድእትና ሐዋርያትን ነው። ምን ደስታ ነው እንዲህ የሚያደርጋችሁ ይላቸዋል። ስለዚህ የተሻገርንበት በዓላችን ነው። ከመሻገሪያው ላይ የርስት በዓል አረቦነ መንፈስ ቅዱስ ይዘናል። አሁን ወተቀበርነ ምስሌሁ ከእሱ ጋር ሙተናል፣ ከእሱ ጋር ደግሞ እንነሳለን። ያን የተሻገሩ ሁሉ ዮርዳኖስ የተሻገሩ ሁሉ ርስት ወርሰዋል። የተጠመቀ ሁሉ ይድናል። ዘአምነ ወዘተጠምቀ ይድህን፣ ወዘያምነ ወዘኢተጠምቀ ይደየን። ያላመነ ያልተጠመቀ ግን ይፈረድበታል። ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ክርስቶስ የመንግሥተ ሰማያትን አረቦን ሰጥቶናል። መያዣን የሰጠን። ዮርዳኖስ የተነሳበት የተጠመቀበት ምክንያት ይሄ ነው። በዚህ በዮርዳኖስ ይገርማችኋል። ዮርዳኖስ ከሁለት ቦታ የሚነሳ ነው። አንደኛው ከአርሞኔም ተነስቶ የሚፈልቁ ምንጮች ተጠራቅሞ የሚመሰርቱ ነው። አንደኛው ከሶሪያ ድንበር በነገደ ዳን በኩል የሚመጣ ነው። እነዚሁ ተገናኝተው ከመሰረቱት ከጠንካራው ወንዝ ላይ ከጎለበተው ላይ የተጠመቀ ሁለቱ አንድ ከሆኑበት ጥምቀት አንድ ያደረገችነት መለያየትን ያጠፋ ባህል ነው። ይህ በዓል ጌታችን ኢየሱስ ክርስቶስ የተጠመቀ ዮርዳኖስ የተጠመቀበት የተለያዩ ምንጮች አንድ የሆኑበት ወንዝ ላይ ነው የተጠመቀው። ይሄ ደግሞ ክርስቶስ መለያየትን አጥፍቷል፣ አንድነትን ያመጣ። ሰውና እግዚአብሔር ተለያይተው ነበር፣ እንግዲህ አንድ ሆነ። እንከሰ ኢይብለክሙ አግብርትየ አላ አዕርክትየ አንትሙ፣ እንግዲህ እናንተ ባሮቼ አይደላችሁም ወዳጆቼ ናችሁ ብሏል። እንግዲህ አንድ ሆነናል። አንድነታችን ሲነግረን አነ ውእቱ ሐረገ ወይን ዘጽድቅ ወአንትሙ አዕጹቂሁ ወአቡየ ተካሊሁ ንበሩ ብየ ወአነ ብክሙ። እኔ የወይን ግንድ ነኝ፣ እውነተኛ የወይን ሐረግ ነኝ፣ እናንተ ቅርንጫፍ ናችሁ፣ ተካዩ ደግሞ አባቴ ነው። በእኔ ኑሩ እኔም በእናንተ እኖራለሁ ብሎናል። ቅርንጫፍ ከግንዱ እንዳይለይ ከእሱ ሳንለይ የምንኖርበትን አንድነት ሰጥቶናል። እንግዲህ ለክርስቶስ ሕዋሳቶቹ ነን። አንድነትን ሰጠ። የሰውና የእግዚአብሔር መለያየት፣ የመላእክትና የሰው መለያየት ጠፋ። አሁን ለአንድ መንጋ ለአንድ እረኛ አንድ መንጋ ሆነናል። ዘመዶቻችን መላእክት ነበሩ፣ ከእነሱ ጋር ጨምሮናል። ሕዝብና አሕዛብ ጠፍቷል። ዘር መቁጠር ቀርቷል። እንግዲህ አኮም ስምረተ ብእሲ ወብእሲት ዘተወልዱ፣ በዚህ ዘመን የሚያስከብርህ የእናትህ ደም የአባትህ ደም አይደለም፣ የክርስቶስ ደም ብቻ ነው የሚያስከብረን። ክብራችን እሱ ነው። በዘር መክበር ቀረ። ድሮ የሚከብሩት የአንድ ሽማግሌ ልጆች ናቸው፣ እድል ገጥሟቸው የአብርሃም። አሁን ግን በክርስቶስ የተጠመቀ ሁሉ የአብርሃም ዘር ሆኗል። ሁሉ የአብርሃም ዘር ነው። ርስት አይከፈልብንም። 12 ነገድ ብቻ የሚወርሳት ርስት አይደለም ያለችን። የክርስቶስን የደም ማኅተም የያዙ ሁሉ ሳይከለከሉ የሚገቡበት የብርሃን ሀገር አለ። አንድነትን ሰጠን ክርስቶስ። እንግዲህ መለያየትን የሚወዱ ሰዎች ጥምቀትን አከበርን ማለት አይገባቸው። በእውነት ጥል የሚወድ፣ መለያየት የሚወድ፣ መገፋፋት የሚወድ ሰው የጥምቀት በዓል አይገልጸውም። እሱን በዓሉም አይደለም። ወነአምን በአሐቲ በሉ እንጂ ንቃችኋት ነው ጥቅሷል። ደግሞ ለዚህ ነው ብላችሁ ነው ንቃችኋት። እስቲ በአንዲት ጥምቀት እናምናለን በሉ። በስንት ጥምቀት ነው የምናምነው? በአንድ ጥምቀት ነው። አንዲት ጥምቀት ናት። ሁሉን አንድ ያደረገ ሕዝብና አሕዛብ ነፍስና ስጋን ያስታረቀች። ለዚህ ነው ቅዱስ ጳውሎስ እኮ ነው ወብየ ቃለ እግዚአብሔር በውስተ ልቤ፣ የእግዚአብሔር ቃል በልቤ መልካም ነው፣ በሥጋዬ እምቢ ብሎኝ ነው እንጂ ይላል። ይሄ መለያየት የጠፋበት ጥምቀት ነው። ነፍስና ሥጋ ታረቁ፣ ሕዝብና አሕዛብ ታረቁ፣ ሰውና መላእክት ታረቁ፣ ሰውና እግዚአብሔር ታረቀ። ይሄንን እርቅ አሁን ኋላ ያመጣዋል። ወናሁ ተርኅወ ሎቱ ሰማይ፣ እነሆ ሰማይ ተከፈተለት ይላል። ተዘግቶ ነበረ። በጌጋየ አዳም ወሔዋን ተዘግቶ ነበረ። አሁን ሰማይና የሰማዩ በርም ተከፈተ። እንግዲህ ወደ ሰማይ እየበረሩ መግባት ይቻላል። መግባት ለሚፈልግ ሁሉ። ለዚህ ነው አረጋዊ መንፈሳዊ ርኅው ዴዴከ ወአልቦ ዘይበውእ ይላል። ጌታ ሆይ የሚገባ ጠፋ እንጂ በርህ ተከፍቶ ነበር ይላል። የሚገባ ጠፋ እንጂ በርህ ተከፍቷል። አንቀጽ ርኅው ለእለ ይጐደጕድዎ ይላል ኤጲፋንዮስ በቅዳሴው። ለሚያንኳኳ ሁሉ የተከፈተ በር ነው። ማን? ክርስቶስ። የተጠረገ መንገድ፣ የተከፈተ በር ነው የሰጠን። ስለዚህ ዛሬ አንድነት የመጣበት ቀን ነው። እውነት ክርስቲያንን መለያየት አይገልጸውም። ደግሞ እኛማ ደግሞ በተለይ ያምርብናል። አሁን ያለንበት ገዳም የምን ገዳም ነው የሚባለው? በሉ ንገሩኝ እንጂ። የአንድነት ገዳም ነው። የአንድነት ገዳም ውስጥ ተገኝቶ አንዲት ጥምቀትን ማክበር ጥሩ ነው አይደለም እንዴ? ጥሩ ነው በጣም። ይሄ እድል እኮ ነው፣ ሲገኝ እኮ ነው። ማምላክን ሰው እኮ መሳፈሪያ ስላለው እኮ እዚህ ቦታ አይመጣም። እግዚአብሔር ሲፈቅድ ነው። የአንድነት ገዳም የኢትዮጵያ መነኮስ፣ ሌሎች ገዳማት አሁን ገዳማት ይባላል። የአንድነት ገዳም ግን አይባልም። እገሌ ገዳም ነው የሚባለው። የግሪኮች የግብጾች እገሌ ገዳም ነው እንጂ የአንድነት ገዳም የሚል ስም የላቸውም። የኢትዮጵያ ገዳማት ብቻ ነው ያላቸው። ትልቅ ነው። አንድነት የድህነት መሰረት ነው። መለያየት ደግሞ የሞት መሰረት ነው። ጌታችን ኢየሱስ ክርስቶስ ይህን የመሰረተልን ጌታ ዛሬ በዮርዳኖስ ወንዝ መለያየት ጠፋ፣ እንግዲህ አንድ ሁኑ ነው። እንግዲህ እየተለያዩ እየተበላላን እስመ ተሃልቆ ተርፈክሙ ብሏል ቅዱስ ጳውሎስ። የቀራችሁ እንግዲህ መበላላት ነው ብሏል። እርስ በርስ እየተባሉ በአንዲት ጥምቀት እናምናለን፣ በአንዲት ጥምቀት እናምናለን እያሉ መጸለይ ፌዝ ይባላል። አሐዱ አብ ቅዱስ ብሎ መቀደስ ፌዝ ይባላል። መለያየትን እያመጡ በዘር እየተባሉ በጎጥ እየተናከሱ እግዚአብሔር አብ አንድ ነው፣ እግዚአብሔር ወልድ አንድ ነው፣ እግዚአብሔር መንፈስ ቅዱስ አንድ ነው፣ በአንድ ጥምቀት እናምናለን። ይሄ በእግዚአብሔር ላይ መቀለድ ነው። እግዚአብሔር ደግሞ አይዘበትበትም ብሏል ቅዱስ ጳውሎስ። ስለዚህ ጥምቀት አንዲት ናት። እውነቴን ነው የምነግራችሁ። ቁጥራችን እኮ ከአጋንንት ጋር ነበር። ክርስቶስ ግን ከእሱ ጋር ቆጠረን ቆጠረን። ወወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጸሐፍ ኩሉ ሕዝብ። ወወፅአ ዮሴፍ ከመ ይጸሐፍ ምስለ ማርያም ፍኅርቱ። ዮሴፍ ከማርያም ጋር ሊቆጠር ወጣ ይላል። ሊቆጠር ወጣ ይላል። ልብ በሉ። ለምንድን ነው ጌታ በቆጠራ ሰዓት የተወለደ? በሕዝብ ቆጠራ ሰዓት። ድሮ ቁጥራችሁ፣ ጌታ ደግሞ የተወለደ ከምንድን ነው? ከእንስሳት በረት ነው አይደለም? ምን እያለን ይመስላችኋል? በመቆጠር ቀን ሄደና እንስሳት መሃል ተወለደ። ድሮ እኮ የእናንተ ቁጥራችሁ ከማን ጋር ነው እያለን ነው? ከእንስሳት ነበረ፣ ከዚህ ላወጣችሁ ተወለድኩላችሁ እያለን ነው። እንስሳ ነበራችሁ፣ ከብት ነበራችሁ እናንተ፣ ከዚህ ላወጣችሁ። ልዘርዝረው? ሌሎቹ እነማን ናቸው? አህያ ነበራችሁ እያለን እኮ ነው። እንደዚያ ነበራችሁ፣ ከዚህ ላወጣችሁት ተወለድኳል። እናንተን ከአህያነት፣ እናንተን ከእንስሳነት፣ ከማይረባነት ለማውጣት እኔ በእነሱ መሃል እየበረደኝ ተወለድኩ ለማለት እኮ ነው። ብዙ ትርጉሞች አሉት በእንስሳት መሃል መወለዱ። እሱ በጊዜው ይተረካል። ዛሬም ደግሞ ጌታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ምክንያት አንድነትን ከእሱ ጋር ስለቆጠረን ነው፣ ወገኖቹ አድርገን። ወረሰየነ ሕዝበ ዚአሁ ያለ ቅዱስ ኤፍሬም ለዚህ ነው። ወገኖቹ አደረገን አለ። የራሱ ወገን አደረገን። የእሱ አልነበርንም ድሮ፣ አሁን ግን የእሱ ሆነናል። ደስ ሊላችሁ ይገባል። እማምላክን በጣም ነው ደስ ሊለን የሚገባ እኮ። እኔ የእግዚአብሔር ነኝ እንደማለት ያለ ግድ የላችሁም። ኃጢአት አንስራ። እንዲሁ ከሰራችሁም ግን የሰይጣን ነኝ አትበሉ። ሰርተንም ቢሆን እኔ የእግዚአብሔር ነኝ በሉ። በሉ፣ በእውነቴ ነው። በሉ፣ ዝም ብላችሁ በሉ እንጂ። እንዲያው የፈለገ በሕይወታችሁ ዘመን ኃጢአት ላለመስራት እንጠንቀቅ። ግን ወድቃችሁ ራሱ ወዲያው የማን ነኝ ነው ማለት ያለባችሁ። በሉ እንጂ እግዚአብሔር ነኝ። ኃጢአት አንስራ። ሰርተን እንኳን ወዲያው እንኳን ቢሆን ሰይጣን እንደዚህ ሙኜ ቢሆን የማን ነኝ ማለት አለብን? የእግዚአብሔር ነኝ። ለምን? በደሙ ሊያነጻኝ ይችላል፣ ይቅር ይለኛል፣ በንስሐ ይምረኛል ማለት ያለብን። ለሰይጣን እኔ እውነቴ ነው እንደ አህያ አፈር የተቀባው እንኳን ቢሆን እኔ እዚያው ከነ ኃጢአቴ ማረኝ እላለሁ እንጂ የሰይጣን ነኝ ብዬ አልሞትም። እኔ የፈለገ ቢሆን የክርስቶስ ሁኜ መሞት ነው የምፈልገው። ካቃተኝም እሱ እንዳረገ ያደርገኛል። የክርስቶስ ነኝ። አሁን ወገኖቹ፣ በጎቹ፣ ልጆቹ ከዚያ በላይ ደግሞ አካላቱ ነን። በዮርዳኖስ የተጠመቀበት ምክንያት ይሄ ነው። ሌላው ዮርዳኖስ ውስጥ ሁልጊዜ እንደሚተረከው ሰይጣን የአዳምና የሔዋንን ዕዳ ጽፎ በዮርዳኖስ ወንዝ በእብነበረድ አስቀምጦት ነበረ። ዛሬ የእብነበረድ መስቀል ያስኩት ላሳያችሁ ነው። እብነበረድ ይሄ ነው። ሰው ሰጥቶኝ ነው። ሰው ሰጥቶኝ ነው። የእብነበረድ መስቀል እብነበረድ ነው። ይሄ እብነበረድ የሚባለው ይሄ ነው። በዚህ ጽፎ አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ገረዱ ናት ብሎ ጽፎ ነበረ። ወአንተ ቀጥቀጥከ አርእስቲሁ ለከይሲ በውስተ ማይ ብሏል ቅዱስ ዳዊት። የዘንዶውን ራስ አንተ በውሃ ውስጥ ምን አርከው አለ? ሰበርከው አለ። የዘንዶው ራስ ምንድን ነው? የዲያብሎስን ስልጣን ነው። ራስ የስልጣን ምልክት ነው። የዲያብሎስን ስልጣን ቅዱስ ጳውሎስ ወደምሰሰ መጽሐፈ ዕዳነ፣ የዕዳ ደብዳቤያችንን ቀደደልናል። ከእብነ በረድ ላይ ቆሞ ሲጠመቅበት ደብዳቤያችን ተደመሰሰ። የምን ዕዳ መሰላችሁ? የብር ዕዳ ተበድሮ ይከፍሉታል። ምንም ተበድረህ ልትከፍለው የማትችለው የሕይወት ዕዳ ነው የነበረብን። ያን ዕዳ ነው ኢየሱስ ክርስቶስ የከፈለልን። ያን ዕዳ ነው የሰረዘልን። ያንን ሰረዘና የነፃነት ደብዳቤ የእብነ በረድ መስቀል ሰጠን ማለት እኮ ነው። የሞት ደብዳቤ ነበረብን። ክርስቶስ ግን የሕይወት ደብዳቤ መስቀሉ ላይ ጻፈልን። እስመ ነገረ መስቀሉሰ እበድ ውእቱ በኀበ ጉላን ወለነሰ ለእለ አመነ ኃይለ እግዚአብሔር ውእቱ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል፣ የመስቀሉ ነገር፣ የመስቀሉ ቃል ለእኛ ለምናምን ሕይወት ነው። ለማያምኑት ግን ስንፍና ነው፣ ሞኝነት ይመስላቸዋል። የመስቀሉ ቃል ግን ለእኛ ለምናምን ሕይወት ነው ይላል። በመስቀሉ ላይ ሕይወት ተናገረ ክርስቶስ። እዚህ መስቀል ላይ የተናገረው ክርስቶስ ሕይወት ነው። ዲያብሎስ በእብነ በረድ ሞት ጽፎብን ነበር። ክርስቶስ ግን የነፃነት ደብዳቤ እዚህ ላይ ተናገረ። እዚህ መስቀል ላይ ምን ብሎ? አምላኬ አምላኬ ለምን ተውከኝ ብሎ ዲያብሎስን ጠረቀልን። አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ ብሎ ይቅርታ ሰጠን። ዮም ትሄሉ ምስሌየ ውስተ ገነት ብሎ ከገነት ጋር የመኖርን ተስፋ ሰጠን። ነያ እምከ ብሎ እናቱን ርስት አድርጎ አካፈለን። ጸማይኩ ተጠማሁ ብሎ ሐሞት ጠጥቶ ለእኛ መራራ ሞትን አስወግዶ ጣዕም ፍቅር የተመላ ደሙን ለእኛ ሰጠን። ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገልን ይህ ነው። ተፈጸመ በቃ ብሎ ሞታችን ይብቃ ብሎ በዚህ መስቀል ላይ ሕይወት ጻፈልን። አሁን ጌታችን ኢየሱስ ክርስቶስ ሕይወትን ጽፎ ሰጥቶናል። የሞታችን ደብዳቤ አበቃ። ዛሬ ዕዳችን ያበቃበት ዕለት ነው። ዕዳችን የደመሰሰበት፣ ኋላ በመስቀል ላይ ደግሞ ተሰቅሎ በዮርዳኖስ በሲኦል ውስጥ የጣለውን ይደመስስልናል። ዛሬ ዕዳ የተደመሰሰበት ቀን ነው። በማንም ሰው ላይ ዕዳ እንዳታኖሩ አደራ ይሁንባችሁ። ክርስቶስ ዕዳ ይቅር ባለበት ቀን የሰውን የቂም ዕዳ እንዳትይዙ። ዛሬ ዕዳ ለማንም ሰው እስቲ ዕዳ ተውለት። እውነቴን ነው። ዕዳ መተው ማለት ቂም ብቻ አይደለም። ሰውን ብዙ ዕዳ እናሸክመዋለን አይደለም? በሐሜት አታሸክሙትም? በሐሜት ሲሳካልን በአንደበታችን፣ ከፈራን በሕሊናችን እማናመው ሰው አለ እንዴ? ያንን ዕዳ መተው አለብን። በማንም ሰው ላይ ዛሬ ሰውን ሁሉ እስቲ ከዕዳ ነፃ አድርጉት። እስኪ ዛሬ ቢያንስ ሰውን ሁሉ ተውት። ቢያንስ ዛሬ ሰውን ትታችሁ ከዋላችሁ ጥሩ ነው። ዛሬ ራሱ ውስጥ የሰው ዕዳ ሌባ በሌብነቱ የምታሙት፣ በዘማዊነቱ የምታሙት፣ በውሸታምነቱ የምታሙት፣ በሆዳምነቱ የምታሙት፣ በምንም የምታሙት ካለ እንዲሁ ዛሬ ሰውን እስቲ ዕዳ ሰርዛችሁለት ዋሉ። እንዲያ ካልን እግዚአብሔር ለእኛም ይሰርዝልናል። ቅዱስ ዮሐንስ አፈወርቅ በቅዳሴው እወ ስረዩ ወይሰሪ ለክሙ፣ እወ ህድጉ ወይሃድግ ለክሙ፣ እናንተም ይቅር በሉ ይቅር ይላችኋል፣ እናንተም ተዉ ይተውላችኋል ብሎናል። ይሄንን ስናደርግ ይቅርታ እናገኛለን። የይቅርታ ባለቤት ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ምክንያት ይሄ ነው። ከቃሉ ጋር ናችሁ። ይገርማችኋል ደግሞ በዮርዳኖስ አሳ አለ።
ዮርዳኖስ ከሙት ባህር በላይ ሰንጥቆት ነው የሚሄድ። አባይ በጣና ላይ ይሄዳል ይባላል። አይታችሁታል? ግን ይሄን ነገር አይቶ የሚያውቅ አለ? አባይ በጣና ላይ በመሀል ላይ ሲሄድ ይታያል አለ። ያያለ ይሁን ብቻ ግን ተረጋግጧል። ሙት ባህር የሚባል አለ። ሙት ባህር ዮርዳኖስ በሙት ባህር ላይ ይሄዳል። በላዩ ነው የሚሄድበት። የት አባቱ ምን ማለት ይችላችሁ? ዮርዳኖስ ከሙት ባህር በላይ ነው ማለት ምን ማለት ይመስላችኋል? ጥምቀት ከዚህ ዓለም ሁሉ ነገር በላይ ነው። ከዚህ ዓለም ሁሉ ነገር ጥምቀትን የሚያሸንፍ ኃይል የለም። ጦርነት አያሸንፈውም። ክርስትናን በኃይል ማጥፋት አይቻልም። ክርስትናን በሀብት ማጥፋት አይቻልም። ክርስትናን በፍልስፍና ማጥፋት አልተቻለም። በሁለተኛው ክፍለ ዘመን የነበሩ ግኖስቲኮች፣ የፕላቶ ተረፈ ፕላቶናውያን የነበሩ የፕላቶ ፍልስፍና ተከታዮች በፍልስፍናን ክርስትናን መገዳደር አልቻላቸው። ክርስትናን የዚህ ዓለም ባህር ሙት ባህር የተባለው የሞተ የዚህ ዓለም ሐሳብ ጥምቀትን ማሸነፍ አይችልም። ዮርዳኖስ ምንጊዜም ከሙት ባህር በላይ ነው። ጥምቀት ምንጊዜም ከዚህ ዓለም ሐሳብ በላይ ነው። ፍልስፍና አያሸንፈውም፣ እውቀት አያሸንፈውም፣ ባለጸግነት አያሸንፈውም። ኃይልና ጦር ክርስትናን ማሸነፍ አይችልም። ክርስቲያኖች ሊሞቱ ይችላሉ፣ ክርስትና ግን አይሸነፍም። አያችሁት፣ አይታችሁታል አይደል? ክርስቶስን ምን አደረጉ? ገረፉት፣ ሰቀሉት፣ ቸነከሩት፣ አለ የተባለውን ነገር ሁሉ አደረጉበት። ሐሞት አጠጡት። ከግንድና ከግንድ እያጋጩ ገርፈውታል። በእግራቸው ረግጠውታል። በችንካር ቸንክረውታል። በጦር ወግተውታል። በገመድ ገርፈውታል። በገመድ ጎትተውታል። ይሄን ሁሉ አድርገው ሞቱ ላይ እንኳን ያላረጉት ነገር የለም። እስቲ እግዚአብሔር ያሳያችሁ። እንደው በቁሙ ሲሆን ሞቱ ላይ እኮ ራሱ ሙቶ እንኳን ያላረፉለት ጠላቶች ነው የነበሩት። ሙቶ ራሱ የለም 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 ስጋው እንዳይወጣ ብለው ለ60 ለ70 የሚነሳ ድንጋይ እኮ ነው የገጠሙበት። ከዛ ደግሞ የሮም ማህተም ነው ያደረጉበት። እንኳን እንዲያርገው ገጠሙት፣ ትንሣኤው እውነት እንዲሆን እንደዚህ አደረጉ። ያ ሁሉ ከዛሳ የማያንቀላፉ የሮም ወታደሮችን ነበር የሾሙበት። እነዚህ ሁሉ ተሰብስበው ግን የክርስቶስን ትንሣኤ ማስቀረት አልቻሉም። በኋላ ደግሞ የሐሰት ምስክር አደራጅተው ደቀ መዛሙርቱ ሰርቀው ወሰዱት ተባለ። የራሱ አጽም የሚሰረቅ መምህር ደቀ መዛሙርቱ ታምር እንዲያደርጉ ማድረግ ይችላልን? ደቀ መዛሙርቱ ሙት እንዲያነሱ ማድረግ ይችላል? አይችልም። እሱ ካልተነሳ የእሱ ደቀ መዛሙርት በማን ኃይል ሙት አነሱ? በማን ኃይል ድዊ ፈወሱ? ታምራት አደረጉ፣ አጋንንትን አወጡ። ስለዚህ ተመልከቱ፣ የሐሰት ምስክሮች እንኳ ቢሆኑ ክርስትናን መቋቋም አይቻልም። ደቀ መዛሙርቱን ዘቅዝቀው የሰቀሏቸው አሉ። ቆዳቸውን ገፈው አሸዋ ከተው ያሸከሟቸው አሉ። ከበሬ ጅራት ቋጥረው በበሬ ያስጎተቷቸውም አሉ። ዘቅዝቀው የሰቀሏቸውም አሉ። በኩላብ የሰቀሏቸውም አሉ። በመጋዝ የሰነጠቋቸውም አሉ። የደበደቧቸው አሉ። ከፈላ በርሜል የጣሏቸውም አሉ። እነዚህ ሁሉ መከራዎች ግን የክርስቶስን ጥምቀት አፍነው ማስቀረት አልቻሉም። የክርስቶስ ጥምቀት ከሁሉ ነገር በላይ ናት፣ ታሸንፋለች። እኛ የሚጠበቅብን ለጥምቀታችን ጌታ መገዛት ነው። ከክርስቶስ ጋር መኖር ብቻ ነው የሚጠበቅብን። እሱ ይሰራዋል። እኔ ከእናንተ ጋር። ለዚህ ነው ቅዱስ ጳውሎስ ለእመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከእኛ ጋር ከሆነ ማንም አይቋቋመንም ብሎ የተነገረው። ይህንን ለማስረዳት ነው በዮርዳኖስ የተጠመቀበት ምክንያት። እግዚአብሔር ይስጥልኝ። ጌታ የተጠመቀበት ደግሞ ምክንያት ምንድን ነው ስትሉ እየጨረስ ነው፣ አይዟችሁ። ጌታ የተጠመቀበት ምክንያት እንግዲህ በጣም ትጋታችሁን እያየው ደስ እያለኝ ነው። አሁን ሰው ከበላ በኋላ ይተኛል ነበር የሚባለው። እዚህ ግን የተገላቢጦሽ ነው። መነኮሳቱ ያው ትጋት ለምዶባቸው ነው። ሌሎቻችሁ ደግሞ የመነኮሳት ረድኤት አድሮብን ነው አይደል? ነው እንጂ እኔ ገርሞኛል፣ በልቶ ሰው መተኛቱ ነው ብዬ ተስፋ ቆርጬ ነበረ። ግን እግዚአብሔር መንፈስ ቅዱስ ከኛ ጋር ነው። እውነት ሐሰት ከኛ ጋር ነው። ዘአንቅሐ አልባቢነ አይደል? ልቡናችንን ወደ ማመስገን ያነቃልን ብለዋል አሞኒዮስ አውሳቢዎስ በመቅድመ ወንጌል። ንቁ ያደርጋል። እግዚአብሔር እኮ መንቃትን ይሰጣል። ስሙን ወደ ማወደስ ወደ ማመስገን ያነቃል እግዚአብሔር። አሁንም እግዚአብሔር ያንቃን። ስለዚህ ጌታችን ኢየሱስ ክርስቶስ የተጠመቀበት ምክንያት እርቃናችንን የእርቃን ካሳ ለመካስ፣ ለንስሐ እንድንገዛ ለማድረግ፣ ማያት እንዲቀደሱ፣ የጥምቀትን ማኅፀን ለመባረክ፣ ለጥምቀት ኃይል ሊሰጣት አጥምቀኒ በማይ ከመ ይትቀደስ ማይ ይላል ቅዱስ ያሬድ። ውሃው ኃይል እንዲያገኝ ውሃው እንዲባረክ በውሃ አጥምቀኝ አለው ይላል። ለጥምቀት ኃይል ሊሰጥ ነው ክርስቶስ የተጠመቀው። ስለ ጥምቀት ኃይል ሊሰጥ በሉ። ለምን ለጥምቀት ኃይል ሊሰጥ ነው ክርስቶስ የተጠመቀው። ከመ ያሐይል ማያተ ይላል። ለውሃ ብርታት ሊሰጠው ነው። እንዴት ብትሉ ለጥምቀት ኃይል ሰጥቶት 12ቱን ደቀ መዛሙርት ሰይፍ አስታጥቋቸዋል? አላስታጠቃቸውም? በሉ ንገሩኝ። ገጀራ ይዘዋል፣ መሳሪያ ይዘዋል፣ ሰራዊት አስከትለዋል። በምንድን ነው ያሸነፉ? ሰይፍ የያዙትን ያሸነፉ በምንድን ነው? በጥምቀት። በጥምቀት እኮ ያሸነፉ። አንድ ቀን ንጉሱ ምን አረጋቸው ቢሉት ቅዱስ ጴጥሮስና ቅዱስ ጳውሎስ በሐዋርያት ገድል የተጻፈ ነው። አላምን አለ ንጉሱን። ንጉሱን ሰቅስቀው አየር ዘቅዝቀው አየር ላይ ሰቀሉት። በህዋ ነው በነፋስ አውታር አውርዱኝ አናወርድም፣ አውርዱኝ አናወርድም፣ ኧረ እባካችሁ አውርዱኝ፣ የነ ጴጥሮስና የነ ጳውሎስ አምላክ እውነት ነው፣ የኔ ጣዖት ውሸት ነው ብለህ ደብዳቤ ጻፍ፣ ህዝቡ ይሰብሰብና ተዘቅዝቆ እዚያ ላይ ማለት የነ ጳውሎስ አምላክ እውነት ነው፣ የኔ ጣዖት ውሸት ነው ብሎ ጻፈ። አወረዱት። አየህ፣ ያለ ሰራዊት የሚያንጠለጥል ምንድን ነው? ለጥምቀት ኃይል ሊሰጥ ነው። የጸሎት ሐሙስ ዕለት እግራቸውን አጥቦ ቀላል ነገር ያደረገላችሁ እንዳይመስላችሁ። ወንስኡ ወልታ ዘመንፈስ ቅዱስ፣ የመንፈስ ቅዱስን ኃይል አስታጥቆ ነው። የክርስቶስ ዝናሩ ጋሻው ሀብተ መንፈስ ቅዱስ ነው። ያን የሚያስታጥቀው በጥምቀት ነው። አንድ የ3 ዓመት ልጅ ሕፃን ቅዱስ ቂርቆስ ስንት ጀግና ሲያሸብር አላያችሁትም? ምን ታጥቆ ነው? ምን ታጥቆ ነው? ለጥምቀት ኃይል ሰጥቷት ክርስቶስ የ3 ዓመት ልጅ ሰራዊት አሸነፈ። ንጉሱን አሸነፈው። አስጨነቀው እኮ ራሱ ንጉሱን። ምን ይሻለኛል ይህን ሕፃን የማልሰማበት የት ልሂድ እስከሚል እንዲህ አድርጎ ያስጨነቀው ቅዱስ ቂርቆስ ሰይፍ ይዞ ነው? ጦር ይዞ ነው? ጥምቀት ነው የታጠቀው። የጥምቀትን የመንፈስ ቅዱስን ኃይል ነው የታጠቀው። ክርስቶስ ለጥምቀት ኃይል ሰጣት። ጥቂት ሆነው ብዙዎችን አሸነፉ። ልጅ ሆነው ሽማግሌዎችን አሸነፉ። ደካማ ሆነው ኃያላንን አሸነፉ። ይገርማል እኮ አንድ ቅዱስ ጊዮርጊስ እኮ ነው 70 ነገስታትን ያስጨነቃቸው ብቻውን። ይገርማል እኮ 70 ነገስታት ከነሙሉ ሰራዊታቸው ከአንድ ሰው ጋር ይዋጉ ነበር። ይሄ ታሪክ ቀላል ይመስላችኋል? አንድን ሰው እኮ ነው የሚዋጉት። ወዲያው ይገሉትና ሲጨርሱ ተነስቶ ሄዶ አንት ጎስቋላ አፈር ይለዋል ንጉሥ። ማን አነሳህ አንተ? አንተ አይምሮህ የታወረ ትናንት ማን አነሳኝ? ጌታዬ ኢየሱስ ክርስቶስ ነዋ። በጠቅላላ ሰራዊቱ እኔም በጊዮርጊስ አምላክ አምኛለሁ ይላል። ባዷቸውን ወጥተው ሰራዊት ያሸነፉበት ኃይል ጥምቀት ነው። ባዷቸውን ወጥተው እና አቡነ ተክለ ሃይማኖት ያሸነፉበት፣ አጋንንትን ያጨዱበት። በእውነቱ እኮ ነው። እማያንቀላፉ እንደ ወታደርስ መቼም ተዋግቶ ተዋግቶ አንድ ቀን ይተኛል። የማያንቀላፋውን ሰራዊት ዲያብሎስን እኮ አጭደው አጭደው የጣሉት በጸሎት ነው፣ በጥምቀት ኃይል ነው። ጥምቀት ኃይለኛ ናት፣ ማምላክ ላወቀባት ናት። ግን አዲያ ግን ሰነፍ ሴት እሳትን አዳፍና እንጨት ካልጨመረችበት አይነድም። ይነዳል እንዴ? ያበስላል? አይበስልም። ጥምቀት ሰውነት ውስጥ ተዳፍና የተቀመጠች እሳት ናት። እንጨት ካልጨመሩባት ልትጠፋም ትችላለች፣ ትለያለች ነው። እንጨት ምንድን ነው? ፍቅር፣ ምግባር፣ ስነ ምግባር፣ ጾም፣ ጸሎት፣ ትጋት ናቸው። እነዚህ ሲጨመሩባት የጥምቀት እሳት መንደር ትጀምራለች። አጋንንትን ታቃጥላቸዋለች። ከዚያ በኋላ ግርማዋ ታስፈራለች። አራዊት ይፈሯቸዋል እኮ። እና አባ ሕፃኑ አባ ኖብ የ12 ዓመቱ ሰማዕት ዘንዶ መካከል እኮ ወስደው ሲያስሩት ነገስታቱ ክርስቶስን ካድ ብለው እንደምን ሰንብተሃል ደህና ነህ እንደማለት ዘንዶዎቹ ማለት ነው። ዘንዶውን ሂድና በዚህ ሰዓት ውሃ ጠጥተና እዚህ ውጭ እንዳትጠጣ እያለ ይሄን የሰጠው ምንድን ነው? ይሄን ኃይል የሰጠው ማን ነው? ይህ ጥምቀት ኃይል ነው። ጥምቀት ግርማ ሞገስ ነው። ጥምቀት ክብር ነው። ጥምቀት ኃይል ነው። ጥምቀት ጋሻ መመከቻ ነው። የርስት መውረሻ ነው። ጥምቀትን ሊያከብራት ኃይል ሊሰጣት ሊባርካት ምን እንደው ወልዳ ማታበቃ ማህፀን ይሏቸዋል። ደግሞ ጥምቀት ናት።
እናት ብትወልድ እንደው 15 የድሮዎቹ ይወልዳሉ። የዛሬ እንኳን አይወልዱም። ድሮ ግን እናቶቻችን ሲያወጉም እንዲያው በክብር ነው የሚያወጉት። ደግሞ ይገርማችኋል፣ 13 14 የወለዱ እናቶች እኔ እኮ 14 ጊዜ ተንበርክኬያለሁ ይላሉ። እውነታቸውን እኮ ነው። ይሄ ጀግንነት እኮ ነው፣ አዛኝን ማለት ነው። ይሄ የአሁኑ ሴት እኮ ራስ ወዳድ ነው፣ አይወልድም። ዝም ብሎ መዘጥ ዘጥ ነው። እነዚያ እኮ 14 ጊዜ ነው የሚወልዱ፣ ወልደው ያን ሁሉ እንደ ድመት አንዱን አዝለው አንዱን ነክሰው ነው የሚያሳድጉት፣ አቅፈው እንደ ድመት ድንች ጭረው አርመው ቆፍረው ነው የሚያሳድጉት። ጀግኖች እናቶቻችን እንደዚያ ብለው አባት ካፉ እየቦጨቀ እያበላ ነው ያሳደጉ ልጅ። እንዲያው እናት ብትወልድ 15 በላይ አትወልድም። ሔዋን እንግዲህ ብዙ ወልዳለች ይባላል። ይሁን፣ ወልዳ የማታበቃ ማህፀን ግን ማናት? የመውለጃ ጊዜዋ የማያበቃባት፣ በወሊድ መቆጣጠሪያ የማይቆጣጠሯት፣ ከዚህ በኋላ አርጅታለች የማትባል ሁልጊዜ አዲስ ማህፀን ማናት? ጥምቀት። ወልዳ ደግሞ የወላድ መካን የማትሆን፣ ልጆቿ የማይሞቱባት ራሳቸው ካልሞቱ በቀር ሕይወት የምትሰጥ ማህፀን ጥምቀት ናት። ያችን ማህፀን ለመባረክ ኢየሱስ ክርስቶስ ባህር ገብቶ ተጠመቀ። ከድንግል የተወለደበትን ልደት ለእኛ በጥምቀት ሰጠን። እሱ ከድንግል ከእመቤታችን ከቅድስት ድንግል ማርያም ተወልዶ ከተወለደ በኋላ የእናቱ ማህፀን ታትሞ ይኖረን። አንድ ሰው ውሃ ገብቶ ከወጣ በኋላ የገባበት ስቁረት ወይም ቀዳዳ የለውም ባህሩ ላይ። እሱ ከድንግል ተወለደ፣ እኛንም ከድንግል ጥምቀት ወለደን። ክርስቶስ ተወልደ ወተጠምቀ ወለደነ ዳግመ እመንፈስ ቅዱስ ወማይ። ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ፣ ተጠመቀ፣ ተጠምቆሳ ምን አረገ? ከመንፈስ ቅዱስና ከውሃ ዳግመኛ ወለደን ያለ ቅዱስ ያሬድ ለዚህ ነው። እና ጌታችን ኢየሱስ ክርስቶስ ማህፀንን ባርኮ ቡሩካን ልጆች አድርጎናል። ከቡርክት ማህፀን ከጥምቀት ወልዶ ኋላ ደግሞ ንዑ አንትሙ ቡሩካኑ ለአቡየ፣ እናንተ የአባቴ ቡሩካን ኑ ብሎ ለበረከት ይጠራናል። ይህን ለማድረግ ነው ሂዶ በውሃ ለምን ተጠመቀ ይላሉ አባቶቻችን። በውሃ የተጠመቀበት ምክንያት ደስ እንዲላችሁ ነው። ውሃ የወሰደው ውሃ ውስጥ የገባ ደብዳቤ መልሶ አይነበብም። በጥምቀት የተደመሰሰ ኃጢአት መልሶ አያስጠይቅም። ስለዚህ ጌታችን ኢየሱስ ክርስቶስ ጥምቀትን የሰጠን አሁን ንስሐ ስትገቡ ንስሐ አባታችን ስንናዘዝ በጥምቀት ውሃ ነው የዕዳ ደብዳቤያችን የሚደመስሳት። ደግሜ ከሌላ ቄስ ልናዘዘው ይሆን ማለት አያስፈልገውም። አንዳንድ ምዕመናን አሉ፣ ከተማ ከተናዘዙት እንደው አይመስላቸውም፣ ገዳም አልደገሙት። የለም ጌታ ይዋ ገዳምም ተናዘዘው፣ ከተማም ተናዘዘው፣ ወፈር ካለ ቄስም ተናዘዘው፣ ከከሳ ቄስም ተናዘዘው፣ በቃ አንድ ነው። ውሃ የወሰደው ደብዳቤ ነው። በቃ ክርስቶስ የጥምቀት ባህር ውስጥ እዚያ ውስጥ ከቶ ደምስሶታል። ውሃ የወሰደው ውሃ ጽንፍ እስከ ጽንፍ ይደርሳል። ጥምቀትም ጽንፍ እስከ ጽንፍ ይደርሳል። ውሃ መልክ ያሳያል፣ ጥምቀትም ምስጢር ትገልጣለች ይላል። ዛሬ አብ ተገልጧል፣ ወልድ ተገልጧል፣ መንፈስ ቅዱስ ተገልጧል። በተጠመቅንበት ልጅነታችን ስራ ከሰራንበት አብ ወልድ መንፈስ ቅዱስ በልቡናችን ሰሌዳ ተቀርጸው ተገልጸው ይታዩናል። እመቦ ዘዐቀበ ቃልየ አነ ወአብ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ ወአነ አርእዮ ርእስየ። ቃሌን የጠበቀ ቢኖር እኔ አባቴ መጥተን እናድርበታለን፣ እኔም ራሴን እገልጥለታለሁ እንዳለ ጥምቀት የሃይማኖት መስታወት ናት። እግዚአብሔርን ማየት እንችላለን። ዛሬ እግዚአብሔርን በጥምቀት አየነው። ስለዚህ ጌታችን ኢየሱስ ክርስቶስ ውሃ ፊት እንደሚያሳይ ጥምቀት እግዚአብሔርን የምታዩበት ነው። የአብ ድምፅ በነቢያት ካልሆነ ተሰምቶ አያውቅም። ዛሬ ገና የጥምቀት ዕለት ሰማነው። መንፈስ ቅዱስን አላየነውም ነበር። ዛሬ የጥምቀት ዕለት ሰማነው። ወልድን አላየነውም ነበር። አይሁድ በትንቢት የሰሙትን ዛሬ ነው ያዩት በእውነቱ። ስለዚህ ጥምቀት የዓይንን መንሸዋረር የሚያጠራ ኩል ነው በእውነቱ፣ የነፍስን ዓይን ማለት ነው። ጥምቀት መገለጥ ነው። ለዚህ ነው ገሃድ እያልን ዋዜማውን የምንጾምለት ምክንያት ለዚህ ነው፣ መገለጥ ስለሆነ አብን ወልድን መንፈስ ቅዱስን ስለተገለጡበት እግዚአብሔርን አየነው። ውሃ በውሃ የታጠበ ተሐዋስያን አይቀርቡትም። ተሐዋስያን ታውቃላችሁ? ዝንብ ለምሳሌ ከታጠበ ድስት ነው አልታጠበ ድስት ነው የምትከበው? ካልታጠበ ነው። አዎ። ስለዚህ ማርና ቅቤ ወተት ቢሆኑ ተሐዋስያን አይለቋቸውም። ውሃ ግን ያጠበውን ተሐዋስያን አይቀርቡትም። ጥምቀት ያጠበውን ሰውነት አጋንንት አይቀርቡትም።
መቅረብማ እየቀረቡን ነው መስሎኝ ሌሊት በህልማችን ብሎ ቢባል ይሄማ ውጊያ ነው። ሰይፍ ይዘሃል እኮ ነው። እንግዲህ ዝም ብለህ አንድ ወታደር ሰልጥኖ መሳሪያ ታጥቆ መሳሪያውን እዚያ ወዲያ አስቀምጦ ቢተኛ የማን ችግር ነው? የጠላቱ ችግር ነው? የእሱ ችግር ነው? የእሱ ችግር ነው። ቅዱስ ዮሐንስ አፈወርቅ ይላል እኛ መከራ ውስጥ የገባ ነው ጠላቶቻችን ጠንካራ ስለሆኑ ሳይሆን እኛ ደካማ ስለሆን ነው ይላል። ምን ይገባላችኋል አማርኛው? ጠላቶቻችን ጠንካራ ስለሆኑ ሳይሆን እኛ ደካማ ስለሆን ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በውሃ የተጠመቀበት ምክንያት ለዚያ ነው። ድሮ አርበኞች ሲዋጉ እሳት አግሎ የመጣውን አርበኛ ውሃ የተነከረ ምንጣፍ ይዘው ይዋጉታል፣ ይበርድላቸዋል። ያጋንንትን እሳትና ትኩሳት የምናበርደው በጥምቀት ባገኘነው ጸጋ ነው። ይህን ለማስረዳት በውሃ ተጠመቀ። ያውም ቢሆን ደግሞ በማርና በወተት ተጠመቁ ያላለበት ምክንያት አዝኖልን ድሃ ልጇን በምን ክርስትና ታስነሳ ነበር? በማር ተጠመቁ ቢሆን ኑሮ ሀብታሞች ብቻ መንግሥተ ሰማያት ገብተው እኛን ተጫጭተን ልንቀር ኑሯል። ክርስቶስ ታዲያ ሁሉ በሚያገኘው በውሃ አረገው ማለት ነው። ሰው ወዳጅ መፍቀሬ ሰብ ኢየሱስ ክርስቶስ ይሄንን አደረገ እላችኋለሁ። ከውሃ በባህር በክንፍ የሚበሩ በእግር የሚሽከረከሩ በልባቸው የሚሳቡ ሶስት እንስሳት ተገኝተዋል። በክንፍ የሚበሩ ሰማዕታት ለገድል የሚፋጠኑ፣ በእግራቸው የሚሽከረከሩ ከገድል ወደ ገድል የሚጸኑ እያደሩ የሚበረቱ መነኮሳት፣ በልባቸው የሚያሳቡ ደግሞ ቀስ ብለው እንደ አቅማቸው መንግሥተ ሰማያት የሚገቡ ምዕመናን፣ እነዚህን ይባላሉ። በልባቸው የሚሳቡ ማለት ነው። ቅንቡር ሴት ትሄዳለህ ሲሉት መተማ ትደርሳለህ ልብማ አላሉ። እንግዲህ ከየት እንደተረተው ግን አይታወቅም፣ ዘረኝነት እንዳይሆን ሸዋ ይተርተው፣ ትግሬ ይተርተው፣ ኦሮሞ ይተርተው፣ ሶማሌ ይተርተው ተረቱን አናውቅም። ብቻ ግን እሱ የት ትሄዳለህ ሲሉት እንደዚህ ያለ ተብሏል። ለማንኛውም በልባቸው የሚሳቡ የሚባለው ቀስ ብለው የሚሄዱ ምዕመናን ናቸው። እናቶች ተጎተቱ አላልኩም። እንዲያው ግን በአንድ ጊዜ እንደ መነኮሳት እንደ ሰማዕታት ከፍጹምነት አይደርሱም። እንኳን ያ መነኩሴውም ቀስ ብሎ የሚያር በእግር የሚሽከረከር ተብሏል። ወደ እሳቱ እየሮጡ የሚገቡት ሰማዕታት ግን ክንፍ ተብለዋል። እንዳስገኘች ጥምቀትም ምን ማለት መሰላችሁ? ሐሙስ ጌታ ፍጥረትን ሲፈጥር በአምስተኛው ቀን ኦሪት ዘፍጥረት ምዕራፍ 1 ላይ የምናነበው ባህር በእግር የሚሽከረከሩ በክንፍ የሚበሩ በልብ የሚሳቡትን ታስገኝ እንዳለው ጥምቀት የሰማዕታት መገኛ፣ የባሕታውያን መገኛ፣ የምዕመናን መገኛ ሶስቱንም ሰብስባ በአንድ መጋረጃ ወደ ሰማይ የምትጠቀልላቸው አንዲት ጥምቀት ስለሆነች በዚህ ምክንያት ጌታ በውሃ ተጠመቀ። በጥምቀት እንደገና ፈጠረን። ከጥምቀት ከውሃ ሶስት አራዊትን እንደፈጠረ በጥምቀት ደግሞ ሶስቱንም አይነት ምድብ ምዕመናን የፈጠረን እንደገና የፈጠረን የወለደን በጥምቀት ነው እላችኋለሁ። ስለዚህ ጥምቀት ይሄን ሁሉ ያገኘንበት ነው። እንግዲህ ዮሐንስ ሲሄድ ልጨርስላችሁ። ዮሐንስ እኔ አላጠምቅም አለ። እኔ ከአንተ ልጠመቅ እንጂ አንተ ከእኔ ልትጠመቅ አይገባህም አለው። ተው ህድግ ምዕረሰ፣ ተው አንድ ጊዜ ተው አለው። አንድ ጊዜ ተው ያለበት ምክንያት የክርስቶስ ጥምቀቱ አንድ ነው፣ አንድ በቃኝ ነው። ስንት ጊዜ ነው የተወለደ ክርስቶስ? የተጠመቀስ አንድ በሉ እንጂ። የጾመስ አንድ፣ የተሰቀለስ የተነሳስ ሁሉ ነገሩ እሱ አንዱ በቃኝ ነው። ጽዋእከኒ ጽኑ ወያረዊ፣ ያንተ መስዋዕትነት አንዱ በቃኝ ነው ብሏል ቅዱስ ዳዊት። አንዱ በቃኝ ጽዋ ነው ያለህ ነው። ክርስቶስ ጽኑ መድኃኒት ነው። ሊቁ ቅዱስ ዮሐንስ አፈወርቅ እንደሚለው የሚደጋገም መድኃኒት ደካማ ነው። አሁን የሐኪም መድኃኒት ደካማ ስለሆነ ነው ማታ ሁለት ጠዋት ሁለት የሚል ማለት ነው። አቅም የሌለውን። ክርስቶስ ግን ጽኑ ፈውስ ጽኑ መድኃኒት ስለሆነ ተወኝ አንድ ጊዜ ልጠመቅና ዓለምን ልፈውሰው፣ አንድ ጊዜ ብጠመቅ ድግም አልጠመቅም፣ ተው የእኔ ጥምቀት እስካሁን እኮ አንተ ስታጠምቅ ከረምክ እያለው ነው። ዮሐንስን እኮ እንዲህ እያለው እኮ ነው። በዚያውም እስካሁን እኮ አንተ ስታጠምቅ ከርመሃል፣ ግን ችግሩን አልፈታውም። እኔ ግን አንድ ጊዜ ልጠመቅና የዓለም ሁሉ ችግር በአንድ ጊዜ አስወግደዋለሁ እያለ ተው አንድ ጊዜ ነው እያለ። ዮሐንስ ያጠመቃቸው ሰዎች ሌላ ጊዜ ሲበድሉ መልሰው ይጠመቃሉ።
ጌታ ግን ተወኝ፣ እኔ አንድ ጊዜ ልጠመቅና አንድ ጊዜ እንደው ቋሚ መፍትሄ ልስጣቸው ብሎ ህድግ ምሕረሰ ተው አንድ ጊዜ ነው አለው። እንዲህ ያለ ተድላ ደስታ ይገባናል አለው። የምእመናንን ደስታ ለራሱ ደስታ አድርጎ ለእኛ ይሄ ደስታችን ነው አለ። አሁን እሱ ቢጠመቅ ምን ደስታ ያገኛል ጌታ? የእኛን ደስታ ለራሱ ደስታ አድርጎ ተው እንደዚህ ያለ ተድላ ደስታ ይገባናል አለ። ራሱን ከምዕመናን አግብቶ ይላሉ ሊቃውንቱ። ትልቅ ሰው የሚባለው ሰው ምቀኛ አይደለውም የሚል እስቲ እጁን ያውጣ። እዚህ አይደላችሁም፣ በቃ ትሑት ስለሆናችሁ ነው እንጂ ምቀኛ አይደላችሁ ባታወጡ። ግን ምቀኛ የሚባል ሰው በሰው ላይ ተንኮል የሚመክር ሳይሆን ሰው ደስ ሲለው የማይለው ሰው ራሱ ምቀኛ ነው። ታውቃላችሁ? ሰው ደስ ሲለው አብሮ ደስ ካላላችሁ ምቀኛ ናችሁ ማለት ነው። እውነቴን ነው የምነግራችሁ። ቅዱስ ጳውሎስ ከሚያዝን ጋር እዘኑ፣ ደስ ከሚለው ጋር ምን ይበላችሁ አለ? ደስ ይበላችሁ አለ። አሁን ጌታችን ኢየሱስ ክርስቶስ ሰው ደስ ሲለው ደስ ይለዋል። ይገርማል። ሲያለቅሱ ደግሞ አብሮ ልቅሶ ይሄዳል። ደግሞ ካላዛር እህቶች ጋር አብሮ ደግሞ ልቅሶኛ ብሎ ያለቅሳል። ደስ ሲላቸው ደግሞ ሰርጉ አብሮ ደስ ይለዋል። የሰውን ሐዘን ያከብራል፣ የሰውን ደስታ ያከብራል። ሰው ማለት ለሰው ደስታ ትርጉም የሚሰጥ ነው። አሁን አንድ ሰው ለምሳሌ ይገርምሃል እኮ ያ ችግር ተፈታልኝ ሲል አረ እና ብሎ ሌላ ወሬ መቀጠል ይሄ ምቀኝነት ይባላል ማለት ነው። እንዲህ በደንብ ደስታውን አብረህ ማዳነቅ አለብህ። የሰውን ደስታ ማጣጣል ትክክል አይደለም። እንደዚህ እኮ ሆንኩኝ ሲል ሰው በጣም ይገርማል ብሎ ደስታውን ማዳነቅ ይገባል። ጌታ የእኛን ደስታ ለራሱ አድርጎ አሁን የእኛ ደስታ ለእሱ ምን ያደርግለታል? የእኛን ደስታ ለራሱ እስመ ከመዝ ተድላ ለነ አለ። ደስታችን የሚወድ አባት ነው ያለን። እውነቴን ነው የምነግራችሁ። ስናዝን የማይወድ፣ እንዲከፋን የማይፈልግ፣ እውነት እኮ ነው የምነግራችሁ። ደስ እንዲለን የሚፈልግ ነው። ፍስሐ ኩሉ ዓለም ኢየሱስ ክርስቶስ የዓለም ሁሉ ተድላ ደስታ ነው እሱ። ማንም ሰው እንዲከፋበት አይፈልግም። አሁን እዚህ ሁላችን ካካካካካ እያልን እየሳቅን፣ አንድ ሰው ግን ከፍቶ ተቁጥቋጦ ስር ቢቀመጥ አይወድም ጌታ። የማንንም ሐዘን አይፈልግም። ሁላችን ደስ እንዲለን ነው የሚፈልግ። የእኛን ደስታ ደስታ አድርጎ ደስታ ሊሰጠን ነው የተጠመቀው። ደስታ ደግሞ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ወረደ፣ ደስታን ሰጠ። ጌታ የተጠመቀበት አንዱ ዋናው ምክንያት መንፈስ ቅዱስን እንደኔ ለእኔ አካላዊነቴን ሊመሰክር፣ ቃሉ መሆኔን ሊመሰክር፣ የአብን ምስክርነት ለማጽናት ነው የወረደ። ለእናንተ ግን በጸጋ ለስጦታ ይወርድላችኋል፣ ደስ ይላችኋል ማለት። ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ በማኅፀን የጀመርኩትን ቸርነት ልፈጽመው ይገባኛል። ጌታ ድነት የጀመረልን በእመቤታችን በቅድስት ድንግል ማርያም ማኅፀን ነው። በእሷ ማኅፀን የጀመርኩትን ስራ በጥምቀት እፈጽመዋለሁ። ተወኝ። አንድም የነቢያትን ሕግ ልፈጽም ይገባኛል። አንድም ደግሞ ጽድቀ ተሰብኦን ሰው መሆኔን ማሳየት አለብኝ። ጽድቀ ተሰብኦን ማለት የሚጠመቅ ውሃ ነው። ጥምቀት ይስማማዋል። ሰው ነው የሚጠመቅ። ሰውነት ጥምቀት ይስማማዋል። እየተጠመቅኩ ልታይና ሰውነቴ ግልጽ ይሁን ይገለጥ። አባቴ ይመስክርና አምላክነቴ ይገለጥ። መንፈስ ቅዱስ ይውረድና ጌትነቴ ይገለጥ። ውሃ ይፍሰስብኝና ሰውነቴ ይታወቅ ብሎ ተዋህዶውን ገለጠ። ይሄንን መፈጸም አለብኝ። ጽድቀ ትስብእቱን ጽድቀ መለኮቱን ነው የገለጠ። አምላክነቱን በአባቱ ምስክርነት፣ በመንፈስ ቅዱስ ምስክርነት፣ ባሕር አይታው በመሸሿ፣ ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ ብሎ ቅዱስ ዳዊት የተናገረው፣ ባሕር አይታው ሸሸች አለ። ምኑን ያየችው? ጌትነቱን አይታው። ርእዩከ ማያት እግዚኦ፣ ርእዩከ ማያት፣ ውኆች አዩህ፣ ወፈርሁ ፈሩ፣ ወደምፁ ቀላያተ ማያት፣ የወንዞቹ ሁሉ ድምፅ ዝም አለ። ወደምፀ ማያቲሁ ውህነታቸው ጸጥ አለ። ፏፏቴው የሚደነፋ ሁሉ። በመለኮት ታጠረችና ዮርዳኖስ የዚያን ጊዜ ጨነቃት። የት ትሄድ? ከፊቱ ዮርዳኖስ የት ነው የምትሄጂ አላት ቅዱስ ዳዊት። ምን ሆነሽ ነው? ምንድን ነው እንደዚህ የሚያሯሩጥሽ? ምን አይተሽ ነው ይላታል። አይ ቅዱስ ያሬድ ደግሞ ሲመልስልን ነድ ለማየ ባሕር ከበቦ፣ ውሃውን እሳት አጠረው ይላል። ዮርዳኖስ ከእሱ ሸሽቼ እሄዳለሁ ስትል ቁሚ ባለሽበት አላት። ደግሞ ወደዚያም ስትሄድ እሱ አለ። ማይኒ ኀበ የሐውር ጸበቦ፣ ውሃው የሚሄድበት ጨነቀው፣ የት ይግባ?
ዮርዳኖስ በሳት ታጥራ በሳት ተቀጥራ እሳት ገብቶባት እሳት ከቧታለች። ይሄንን አድርጎ ጌታችን ኢየሱስ ክርስቶስ ጽድቀ መለኮቱን አምላክነቱን ገለጠ። ውሃ ፈሶበት የዮርዳኖስ እጅ የዮሐንስ እጅ አርፎበት ደግሞ ሰውነቱን ገለጠ። ክርስቶስን አወቅነው። አስተርአየ ገሃደ፣ በግልጽ ታየ ኢየሱስ ክርስቶስ እንደ አምላክነቱም እንደ ሰውነቱም። እንዲህ ይገባናልና አለው። ወእምዝ ኀደጎ፣ ከዚህ በኋላ ተወው፣ ዝም ብሎ አይተውም ይልና ሊቃውንት ስመ አብ ብከ ወስመ ወልድ ለሊከ፣ የአብ ስም በከዊን አባትህ ነው፣ በአንተ ህልው ሆኖ አለ። የወልድ ስም ልጅነትም ያንተ ስም ነው። ወስመ መንፈስ ቅዱስ ህልው ውስቴትከ፣ የመንፈስ ቅዱስ ስም ደግሞ በስትንፋስነት ከዊት ተገናዝቦ ከአንተ ጋር አለ። ባዕድ አጠምቅ በስምከ፣ ሌላውን በአንተ ስም አጠምቃለሁ። ወበስመ መኑ አጠምቅ ኪያከ፣ አንተን በማን ስም ላጥምቅህ አለው። አንተ ካህኑ በከመ ሲመቱ ለመልከ ጼዴቅ ወልዱ ለቡሩክ ከባቴ አበሳ ተሳሃለነ እያልክ አጥምቀኝ አለው። እንደ መልከ ጼዴቅ ክህነት አንተ ለዘላለሙ የእግዚአብሔር ካህን ነህ፣ ክህነት አይሻርም። ወልዱ ለቡሩክ ከሳቴ ብርሃን፣ ልጅነትን እውቀትን ሃይማኖትን የገለጥካት የቡሩክ እግዚአብሔር አብ የባሕሪ ልጁ አንተ ይቅር በለን እያልክ አጥምቀው አለ። ይህን ስለዚህ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ ይቅር በለን እያለ አጠመቀው። ከሳቴ ብርሃን የቡሩክ አብ የባሕሪ ልጁ ኢየሱስ ክርስቶስ ሁላችንም ይቅር ይበለን። እንዲህ እያደረገ አጠመቀው። እሳቱን ዳሰሰ ዮሐንስ። መታደል እኮ ነው። ትሕትና የት እንደሚያደርስ ተመልከቱ። ዮሐንስ ምን እንዳለ ታውቃላችሁ? ለአይሁድ ሲናገር ዘኢይደልወኒ እፍታሕ ቶታነ አሣእኒሁ እምእገሪሁ፣ ከእግሮቹ የጫማውን ማሰሪያ ልፈታው የማይገባኝ ነው አለው። የጫማውን ማሰሪያ ልፈታው የማይገባኝ ነው አለው። የጫማውን ማሰሪያ ልፈታ የማይገባኝ ነኝ ማለት ምን ማለት ይመስላችኋል? የንጉሥን ጫማ የሚፈታ የተናቀ ሰው ነው? የከበረ ሰው ነው? እንዲሁ ተራ ሰው ወደህ ብትፈታ ምን አስበህ ነው ብለው አናትክን አይሉ? ንጉሱን እግራቸውም ምን ልታረጋቸው ነው አትባልም? የንጉስን ጫማ የሚፈታ እኮ ትልቅ ሰው ነው። ይገርማችኋል። ጫማ መፍታት የተናቀ ነው። ግን የንጉስ ጫማ መፍታት ግን ንጉስ ለመረጠው ነው። የተመረጠ ባሪያው እንኳን መሆን አልችልም እያለ ነው። ለባርነት እንኳን ትልቁ ባሪያ መሆን አልችልም፣ ትንሹ ባሪያ ነኝ ማለቱ ነው። እንደዚያ ብሎታልስ ምን አደረገው? ይችን ትትና መሰላል አደረገና አንተ ጫማዬን አልፈታም ብለህ የለ ና ራሴን ዳሰኝ አለው። አያችሁ ልልና ትትና ከእግር አንስታ ወደ የት ታወጣለች? ወደ ራስ ታወጣለች ማለት ነው። ትዕቢት ደግሞ ከራስ ወደ የት ታወርዳለች? ወደ እግር ትፈጠፍጣለች። ትትና እግር የነበረውን ራስ ያወጣል። የትትናን ዋጋ ነው ያሳየው ዮሐንስ። በዚህ ቀን የትትናን ዋጋ ራሱን ዳሰሰ። ሲዳስሰው ምታት አለመሆኑን አስረዳ። ዓለሙን ሁሉ የሚያስወግደው የእግዚአብሔር በግ መሆኑን አስረዳ። የድሮው በግ የሚሰዋው በሊቀ ካህናቱ እጅ ነበረ። ስለዚህ እውነተኛው በግ ኢየሱስ ክርስቶስ በዮሐንስ እጅ በግነቱ ተመሰከረለት። ማያትን ቀደሰ። ከዚያ በኋላ ወወፂኦ እማይ ወናሁ ተርኅወ ሎቱ ሰማይ፣ ከውሃው ሲወጣ ሰማይ ተከፈተለት። ከውሃው ሳለ ለምን አልተከፈተም? ከውሃው ሳለ ቢከፈት ኑሮ የምወደው ልጄ ይህ ነው ሲል አብ፣ አይሁድ ተንኮለኞች አይደሉ? ማንን ነው ይሉ ነበር? ዮሐንስን እኮ ነው ይሉ ነበረ። እግዚአብሔር ምክንያት ለማጥፋት ከወጣ በኋላ የምወደው ልጄ ይህ ነው እንዲል ከወጣ በኋላ ሰማይ ተከፈተ። ከዮሐንስ ጋር ከተለያዩ ከጨርሶ ግን አልሄደም። ዮሐንስ እንደቆመ ነው ለምስክርነት። መንፈስ ቅዱስ ሲወርድበት አይቻለሁ ብሎ ደግሞ ለከሃዲዎች ደግሞ እንዲመሰክር ዮሐንስም ጨርሶ ቤቱን ሳይሄድ አንድ ላይ እንዳሉ እንዳይሆን ደግሞ ለዮሐንስ ነው እንዳይሉ ከወጣ በኋላ መንፈስ ቅዱስ መጥቶ በራሱ ላይ አረፈበት። ምን ማለቱ ይመስላችኋል? የዮሴፍ ልጅ ይሉታል አይደለም? የኔን ቃል ማን ነው የዮሴፍ ልጅ የሚልህ እያለው ነው። ወልድ የማን ቃል ነው? የመንፈስ ቅዱስና የአብ ቃል ነው። የኔን ቃል ሕያው አካላዊ ቃል ማን ነው የዮሴፍ ልጅ የሚልህ? የነቢያትን ጌታ ማን ነው እንዲህ የሚልህ? አንተማ ከኔና ከአብ አሰይፎ አሰይፎ ይኸው ክንፉን ያሞራ አላያችሁት? በዚያ ላይ እየሮጠ ነው። አዎ አሰየፈው ክንፉን ይሄ ማለት ነው።
ክንፉን አሰይፎ በሰማይም በምድርም ምሉ ነህ፣ አንተም አኀዜ ዓለም ነህ፣ እኔም አኀዜ ዓለም ነኝ፣ አብም አኀዜ ዓለም ነው ብሎ ቁንጥጥ አድርጎ አረፈበት ይላል። ለቃለ አብሰ ኮኖ መንፈስ ቅዱስ ከመ እድ ይላል ዮሐንስ አፈወርቅ ደግሞ። አብ የምወደው ልጄ ይህ ነው አለ። አብ የምወደው ልጄ ይህ ነው ያለም የቱን ነው ሲባል መንፈስ ቅዱስ እንደ ጣት ይሄን ነው ይሄን ነው ብሎ ማንን አሳየ ማለት ነው? ወልድን አሳየ። ይሄን ነው እኮ አብ የምወደው ልጄ ያለ ሌላ አይደለም ብሎ ወልድ መሆኑን የምወደው ልጄ የተባለ መንፈስ ቅዱስ ለአብ እንደ እጅ ሆኖ ጠቆመለት። አብ የምወደው ልጄ ይህ ነው ብሏል። ምን ማለት ይመስላችኋል? እስከ ዛሬ ድረስ ምንማቅቅ የነበር ነው ማንም እግዚአብሔርን ደስ ማሰኘት ስላልቻለ ነበረ። እግዚአብሔርን ደስ የሚያሰኝ መስዋዕት የሰዋ ማንም አልነበረም። የምወደው ልጄ ይህን ማለት አብ ልጁን ሲያይ ደስ አለውና የእኛን ኃጢአት ይቅር አለን። ዘአዕረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ፣ አባቱን ደስ ያሰኘ መስዋዕት ነው ክርስቶስ። የምወደው ልጄ ማለት መስዋዕትነቱን የምወደው የምወድለት ልጄ ማለቱ ነበረ። የምወደው ልጄ በሱ መወደድ ነው ሁላችንም ፍቁራን ተወዳጆች መሆን የቻልነው። የሚወደውን ልጁን ሰጥቶ እኛን ወዳጆቹ አደረገን እግዚአብሔር አብ። እስመ ከመዝ አፍቀሮ እግዚአብሔር ለዓለም መጥቶ ወልዶ ዋሕደ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም። እግዚአብሔር ይህን ዓለም እንዲህ አድርጎ ወደደው። ወዶ ምን አደረገለት? አንድያ ልጁን ለቤዛ ዓለም ውለድ ተወለድ ሙት ተሰቀል ብሎ አሳልፎ ሰጠለት። ስለዚህ የምወደው ልጄ አንደኛ እንዴት እንደምወዳችሁ ተመልከቱ፣ አንድያ ልጄን የምወደው ልጄን የሰጠኋችሁ ነው። ምስጢሩ ደግሞ የእሱን መስዋዕት ስለምወድ ነው ይቅር የምላችሁ ለማለት ነው። መንፈስ ቅዱስ ከሰማይ መውረዱ ደግሞ ለእናንተም ስትጠመቁ መንፈስ ቅዱስ ይወርድላችኋል። ሰማይ መከፈቱ ምን ይመስላችኋል? እንግዲህ ምስጢር ተገልጦላችኋል። ሌላው ግን በአዳምና በሔዋን ምክንያት ምን ተዘግቶ ነበራችኋል? ምን ተዘግቶ ነበረ? ገነት ተዘግቶ ነበረ። አሁን ተከፈተች። ይቺ ጌታ ሲጠመቅ የማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ የተከፈተችው ሰማይ ለሰማይ መስኮት እንዳይመስላችሁ ምስጢር ነው። ምን ይመስላችኋል? የቸርነት በር ናት። ሰው ሁሉ እየገባ እንዲድንባት እግዚአብሔር የቸርነት በር ከፍቷል። ዛሬ የቸርነት በር የተከፈተበት ቀን ነው። ያቺ የቸርነት በር መቼ እንደምትዘጋ ታውቃላችሁ? የማቴዎስ ወንጌል ምዕራፍ 25 ላይ ክርስቶስ ሲመጣ ትዘጋለች። ሙሽራው ከገባ በኋላ በሩ ተዘጋ ይላል። ምሕረት ተከለከለ ብለው ሊቃውንቱ ተርጉመውታል። በር መክፈት ማለት ይቅርታ ነው። በር መዝጋት ማለት ምሕረት መከልከል ይባላል። አሁን ምሕረት ሰጥቻችኋለሁ። ማንም ሰው በፈለገው ሰዓት ንስሐ ገብቶ መጥቶ ወደ ቸርነት የበር መግባት ይችላል። ይኸው የሚታወቅ ዘንድ ምን ብሎናል? ዮሐንስ ወንጌል ላይ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የመጣውን አስወጥቼ ወደ ውጭ አልሰደውም። ወደ እኔ የመጣ ሁሉ ተመልሶ አይወጣም። አነ ውእቱ አንቀጽ አባግዕ ዘበአማን፣ እኔ እውነተኛ የበጎች በር ነኝ። ዘቦአ እንተ ኀቤየ ውእቱ ይድኅን፣ በእኔ ዘንድ የገባ ሰው በእኔ ያመነ ሰው እሱ ይድናል ብሏል። እንግዲህ ክርስቶስ የቸርነት በር ከፍቶልናል ዛሬ። ይሄንን በር እንግዲህ በቅዳሴ፣ በጾም፣ በጸሎት፣ በፍቅር፣ በትህትና እርስ በርሳችን አንድ በመሆን ንስሐ በመግባት ወደዚህ በር መግባት ይሻለናል። እንግዲህ ክርስቶስ የቸርነት በር ከፍቷል። እኛ ግን የተከፈተ በር እያለን ዙሪያውን እየዞርን ነው። ሁላችንም ወደዚህ በር መግባትና ልጆቹ መሆን አለብን። ዛሬ ክርስቶስ የቸርነት በር ከፍቶልናል። ይህን በር ሳይዘጋብን ተሽቀዳድመን ገብተን መንግስቱን እንድንወርስ እግዚአብሔር ይርዳን። የቸርነት በር በሚል ርዕስ ነው የተማማርን በሉት። ርዕስ ስላልነገርኳችሁ የቸርነት በር ነው። የቸርነት በር ነው የተማማርንበት ርዕስ። ርዕሱን ሳልናገር ነው ያስተማርኩኝ። የተማማርንበት የቸርነት በር እስቲ በሉ ከፍቶልናል ክርስቶስ። የከፈተልን በምንድን ነው? በጥምቀት ነው። እንግዲያማ ኩኑ እንከ መሐርያነ ርኅሩኆች ሁኑ፣ የሰማይ አባታችሁ ርኅሩህ እንደሆነ ነው። ከመ ትኩኑ ውሉዶ ለአቡክሙ ዘበሰማያት፣ ለሰማይ አባታችሁ ልጆቹ ትሆኑ ዘንድ እናንተም ርኅሩኆች ሁኑ። ብፁዓን መሐርያን የሚራሩ ሰዎች ንዑዳን ክቡራን ናቸው። እስመ ሎሙኒ ይምህርዎሙ፣ ለእነሱም ፍቱርቱ ሥላሴ ይራሩላቸዋልና ነው።
ምሕረት ያስፈልገናል። ይቅርታ ማግኘት ከፈለግን ንስሐ መግባት አለብን። ለወንድሞቻችን መራራት አለብን። ሲሆን ይቅርታ አድርገን ቆርሰን ማጉረስ፣ ቀደን ማልበስ፣ ክፉ ምግባር ለያዘው ሰው ምክር መለገስ፣ ከሃይማኖት ለወጣ ሰው መጸለይ፣ ማስተማር፣ ቢያቅተን እንኳን በልባችን ሞት መመኘት የለብንም። መግደል፣ ሰውን ከዋለበት አላውል ካደረበት አላሳድር ማለት፣ ሰውን በነገር መውጋት፣ ማሽሟጠጥ፣ ሐሜት፣ አድማ፣ መዶለት፣ ነገር ስራ፣ ወንድሞቻችን እህቶቻችን ስናያቸው መከፋት፣ ስማቸው ሲጠራብን መሰቃየት፣ የህሊና ስቃይ፣ ርኅራሄ እንድናገኝ ወደ ቸርነት በር እንግባ። ለሚራሩ ሰዎች ርኅራሄ ይደረግላቸዋል። መጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት። ርኅሩህ ማለት አይቶ የሚያልፍ ሰው ነው። እሱን ሥላሴ ይቅር ከማይሉት እሱም የሰውን ኃጢአት አግኝቶ ሸልጎ ገምግሞ ከማይተው ከጽኑ ጠላታችን ከዲያብሎስ እጅ ያዳነን አይደል? የሰውን ኃጢአት አግኝቶ የማይምር ኃጢአት አግኝተን የምንምር መሆን አለብን። ይቅር ባዮች አይቶ ማለፍ ጥሩ ነው። እግዚአብሔር 30 ዓመት ከሆነን 30 ዓመት ሙሉ አልፎናል። እኛ ግን አንድ ቀን አናልፍም ሰው ስናይ። 50 ዓመት ከሆነን 50 ዓመት ችሎናል እግዚአብሔር። ስንት ቀን ነው እያየ ያለፈን እግዚአብሔር? ባየ ቁጥር ቢቀስፈን እስከ ዛሬ እንኖር ይመስላችኋል? እስከ ዛሬ እኮ እያየ እያለፈን ነው የኖርን እግዚአብሔር። ስለዚህ እኛም ወንድሞቻችን ልንረራላቸው፣ እህቶቻችን ልናስብላቸው ይገባል። የምህረት ባለቤት ምህረት ጠፍቷል። በሆነ ይገርማችኋል። አሁን ራስ ወዳድ ነው የሆነው። እንደው ራስ ወዳድነታችን ማን ያድነን? እውነቴን ነው። እንደው ከሰይጣን ማን ያድነን ሳይሆን ከራሳችን ማን ያድነን ነው መከራው። ከራሳችን ማን የሚያድነን? እንዲህ ይገርማል እኮ። አሁን ዓለም የሚያፋጀው ምን ይመስላችኋል? ራስ ወዳድነት፣ ራስ ወዳድነት። የራሱ ዘር ጤነኛ ከሆነ የሌላው ዘር ገደል ቢገባ ማንም አይገደውም። ምሕረት የሌለው የእሱ ዘር ከሆነ ሲነካ ያብዳል። የሰው ዘር ከሆነ ግን ስጋው ቢቆረስ በደሙ ስጋውን ጠብሰው ቢያበሉትም ሳይበላ አይቀርም። ይህ ዘመን ሰው በጣም ጨካኔ በዝቷል በኢትዮጵያ። ዓለምማ መቼስ ለምደዋለች ማለት ነው። ዋሽቶ ስም ሰጥቶ መግደል። አረ እንዲህ የዓለሙን ፖለቲካ ምኑን ዘልቀ ነው። ሊበሏት ያሏትን ወፍ ምን ይሏታል ነው? ጅግራነት ይሉታል። የአሜሪካ የሌሎችም የሌሎችም ሀገሮች ስራቸው ስም እያወጡ መግደል ሊሆን ይችላል። ስም እያወጡ ይገሉታል። ሊገሉት ሲያስቡ ስም ያወጡልታል። ወይ እንዲህ ነው ወይ እንዲህ ነው ብሎ ይገላሉ። በዘረኝነት እነሱ አሜሪካ ካደገች ማንም ሀገር ይጥፋ ይገላሉ። በሰው ደም የሚመሰረት ሕይወት ሁሉ ምሕረት የለሽነት ምሕረት ያሳጣል። ምሕረት ሊኖረን ይገባል። አስረሽ ምቺው መቆም አለበት። በዘር መባላት መቆም አለበት። እኔ እውነቴን ነው የምነግራችሁ። ምሕረት ሊኖረን ይገባል። የወንድማችን ቁስል ሊሰማን ይገባል። ማንም ለቤተሰቦቹ የማያስብ ነፍሰ ገዳይ ነው ብሏል ቅዱስ ጳውሎስ። በክርስቶስ ጥምቀት ሁላችንም ቤተሰቦቹ ነናል። የማንም ስቃይ የማይገደን ከሆነ እኛ ነፍሰ ገዳዮች ነን ማለት ነው። ነፍሰ ገዳይ ማለት ሳንጃ ስቦ ጦር ሰብቆ የሚገል ብቻ አይደለም፣ ለወንድሙ የማያስብም ነፍሰ ገዳይ ነው። ስለዚህ እንደው ይሄ ራስ ወዳድነት ከጥምቀት ያወጣል። የራስን ዘር እያሳደጉ እየካቡ ታሪክ እያበጁ የሌላውን ዘር እያንቋሸሹ ስም እያወጡ እየገደሉ እያጠፉ ክርስቶስን እወድሃለሁ ማለት ዘበት ነው። ነቢዩ ሲራክ ያለው ነው። የምታየውን ሰው ሳትወድ እግዚአብሔርን የት አይተህ ወደድከው ይላል። የእግዚአብሔር አምሳሉ ሰው ነው። ሰውን በአርአያው በአምሳሉ ፈጥሯል። ዘፍጥረት ምዕራፍ 1 ቁጥር 26 ላይ የምታየው ሰው ካስጠላህ እግዚአብሔርንም ጠልተዋል ማለት ነው። ስለዚህ እግዚአብሔር ሰዎች ክርስቶስ ምሕረት ሰጥቶናል። ምሕረት ይኖር። እገሌ ረይድፋው አይባልም። እገሌ አፈር ይብላ አይባልም። አፈር ብይ ተብላ የተረገመች የመጀመሪያዊቱ ማን ትመስላችኋል? እባብ ናት። ሰው አፈር ብላ ይባላል? እባብ ነው አፈር ብላ የሚባል።
እግዚአብሔር አፈር ብላ ያለው ማንን ነው? አቤት እባብ ነው። ወንድሞቻችን እህቶቻችን አፈር ይብሉ ስንል ምን እያደረግናቸው ነው? የእግዚአብሔርን አምሳል እባብ ከማድረግ በላይ ክፋት አለ? እና ለወንድሞቻችን ይበለው። ሰሎሞን ይላል በመጽሐፈ ምሳሌ ቀን የሚያመጣውን አታውቅምና በጠላት ውድቀት ደስ አይበልህ ይላል። ነገ በዚያ ውድቀት በሳቅበት በተሳለቅበት ደስ በተሰኘህበት ውድቀት አንተ ትወድቅበታለህ። ስለዚህ ምሕረት ሊኖረን ይገባል ለጠላቶቻችን እንኳ ቢሆን። እና ኢትዮጵያ ውስጥ ምሕረት ጠፍቷል ወገኖች። እኔ እውነቴን ነው የምነግራችሁ። ሁላው ጨካኝ ነው። ቤተ ክህነት ውስጥ ምሕረት የለም። አንዱ አንዱን ገልብጦ ይሾማል። ምን ይባላል ይሄ? ምሕረት የለሽነት። መጻ ቃል እያለ ይዘምራል። እንግዲህ እንደዚህ ብሎ ማለት ነው። ተርወ ሰማይ ተርወ ሰማይ ይላል። እንግዲህ የወንድሙን እንጀራ ዘግቶ ነው እንግዲህ ሄዶ ተርወ ሰማይ የሚለው መርጌታ ሊሆን ይችል ይሆናል ይኖራል። እንደዚያ የሚያደርግም ብዬ አስቤ ነው። ሙላው አይልም። ወንድሙንም ገሎ አጥፍቶ ስም አጥፍቶ እንጀራውን አበላሽቶ ቀብሮ ነው። እነሆ ሰማይ ተከፈተ ይላል ዛሬ። አንተ የዘጋኸው ቤት ስንት ነው? አንተ የዘጋኸው ጉሮሮ ስንት ነው? አንተ በር የዘጋህባቸው ስንት ሰዎች አሉ? ሰማይ ተከፈተ። ሰማይማ ተከፈተ፣ ያንተ ልብ ተዘግቶዋል እንጂ። እንዲህ እውነቴን ነው የምነግራችሁ። ቢያንስ ልንገራችሁ ወገኖች፣ ኃጢአት ከሆነ እኔም እንደናንተ ፍጹም አጥነኝ። ጨካኝ ግን መሆን ግን በጣም በእግዚአብሔር ያስፈርዳል። ጨካኝነት የሰውን ልቅሶ መናቅ፣ የሰውን እንባ መናቅ፣ የሰውን ችግር ማቃለል፣ በእኛ ላይ አንዷ ስትደርስ ጭንቅላታችን የሚያዞረን ሆኖ ሳለ የሌላውን ግን 10 እንደምንም አለመቁጠር የመከራ ነው። እንዲያው ልባችን ይክፈተው መድኃኔዓለም። እንዲያው መቼ ነው የምንሰማ ያሰኛል። እውነቴን ነው። ሁላችንም ነው ጨካኝ ጨካኝ ጨካኝ። ቆብ ለብሶ መተራረድ፣ ቀሚስ ለብሶ መተራረድ፣ አንዱ በአንዱ መድገም፣ ጠንቋዩ፣ ሌባ፣ ይሄ ሻሽ ጠምጥሞ ካባ ለብሶ ቆብም አድርጎ ቀሚስ አድርጎ ጥቁር ዶሮ ነጭ ዶሮ የሚል ካለ ነው ካለ ይሄ ሌባ ጨካኝ ወንድሙን አሳብዶ እንጀራ የሚበላ ይሄ ደመ በላ አይደለም። ይሄ ነው እንግዲህ ተነስቶ ተርሆ ሰማይ የሚል አይባልም እንጂ እንዲያው ተርሆ ሰማይ ይላል እንዴ! ግርማችሁ ነገር ሰርቶ ጓደኛውን ከጳጳስ ጋር አጣልቶ ካለቃ ጋር አጣልቶ ነው ዛሬ ይመጣና ተርሆ ሰማይ የሚል እንዲህ ይገርማል እኮ። እናንተ ራሳችሁ አሁን እዚህ ተሰብስባችሁ አሁን አገሌ ጋር ታረቁ ስትባሉ እምቢ ብላችሁ እኮ ነው አሁን እዚህ ተርሆ ሰማይ የምትሉ ትኖራላችሁ። እዚህ ልባችሁን ዘግታችሁ ሰማይ ተከፈተ ሲባል ቅድም ወንጌል ሲነበብ ትላላችሁ ነው። አይ እናቴ እናቴ እንደው ሰማይ ተከፈተ፣ እናንተ ልባችሁን ክፈቱ እንዴ። ራዕየ ዮሐንስ ላይ ተናግሯል። እነሆ በደጅ ቁሜ አንኳኳለሁ፣ ማንም የሚከፍትልኝ ቢኖር እኔ ገብቼ አብሬው ምን እበላለሁ ነው ያለ፣ እራት እበላለሁ አለ። ክርስቶስ እያንኳኳ ነው። የሚገባው ደግሞ በምሕረት በር ነው። ቅድስናን፣ ብቃትን፣ ንጽህናን አድገው አባቶች ደርሰውበታል። ተንኮለኛ አለመሆንን ግን እኛ ዛሬ መድረስ እንችላለን። ተንኮለኛ መሆን የለብንም ወገኖች። ለሰው በር አትዝጉ። እውነቴን ነው። ሰው እንዲያድግ ፍቀዱለት እና ቤተ ክህነት ውስጥ ያለው ምቀኝነት፣ ቤተ ክህነት ስል መዋቅሩን ጠቅላይ ቤተ ክህነት ምናምን ቤተ ክህነት አላልኩም እኔ። የእኛ ቤት ውስጥ ያለ ምቀኝነት፣ ነገር ስራው፣ በር መዝጋት፣ ዘረኝነት፣ ይሄ ካልጠፋ ክርስቶስ ይሄን በር ዘግቶብናል። እኔ እውነቴን ነው የምነግራችሁ። ተከፍቷል፣ ግን ምንድነው ወበከመ ልዕልና ወበከመ በልዕልና ከሰራይኮሙ ለደቂቀ እጓለ እመሕያው አውደ ያውሩ ረሲያና ያለ ቅዱስ ዳዊት። አንተ እንዲያው በዚህ ደሩ በዚህ ደሩ ብለህ ሁሉንም እንደየጸጋው አሰማራው። ረሲያን ዝንጓን ግን ዙሪያ ዙሪያውን ይዘሯሉ። የከፈትከውን በር ዝተው እኮ ነው። ክርስቶስ የምሕረት በር ከፍቶልናል። ይህን የምሕረት በር እንድናገኝ ርኅሩሆች ሁኑ፣ ስም አጥፊዎች አትሁኑ። በወንድማችን በእህታችን ውድቀት አትደሰቱ፣ ይበላው አትበሉ። አሁን አንድ ሰው ጥርግርግ አድርጎ ሰድቧችሁ ሲሄድ እንቅፋት ቡል ቢያደርገው ደሙ ፊንጠፈጠፍ ታባሽ ሰው አትሉም? አይወላችሁ ተረሆ ሰማይ ሰማይ ተከፈተ። ኧረ እንዲያው እባካችሁ እውነቴን ነው።
እንዲያው በዚህ ዓመት መድኃኔዓለም ልባችን ይክፈትልን፣ ልባችን ይክፈትልን። የጨካኞችን በሰው ደም ድሃ አስለቅሰው ቤት የሚሰሩትን፣ ድሃ የደም እንባ እያለቀሰ እንጀራ የሚበሉትን፣ በድሃ እንጀራ የሚያበስሉት ሹመት የሚያካብቱትን ልባቸውን ይክፈትልን። ድሃ እየነጠቁ እየወሰዱ፣ እውነቴን እኮ ነው የምነግራችሁ። አንገትህን ልቁረጥህ እግርህን ልቁረጥህ እያሉ እያስጨነቁ አግተው የድሃ ገንዘብ የሚወስዱትን ልባቸውን ይክፈትልን። የድሃ ጩኸት የማይሰሙ ባለስልጣናትን እግዚአብሔር ልባቸውን ይክፈትልን። ሰማይ የከፈተ አምላክ የምዕመናንን ጩኸት የማይሰማ ጆሮ ያለው የቤተ ክህነት ሰው ካለ ጆሮውን ይክፈትልን። አሜን አትሉ? ተነግሮ የማይሰማውን ዘረኛ የኢትዮጵያ ሕዝብ ውስጥ ያለ ካለ ለሁሉም የኢትዮጵያ ሕዝብ እግዚአብሔር የቸርነት በር ይክፈትልን። የሚራራ ልብ ይስጠን። የጨካኞችን ልባቸውን እንደው እንዳለቱ ይሰንጥቀው ማለት በጎ ነገር እንዲገባበት ማለት ነው እንጂ ሰንጥቋቸው ይዋል እያልኩ እንዳይመስላችሁ። እንደው እንዳለቱ ያልኩ ለመሰላችሁ የክርስቶስ ደም የማያሸንፈው የለምና ደሙ ጠብ ሲልበት ፈለግሰ ይሰጥቃለ ምድር እንዳለ የእሱን ደም መሸከም አቅቶት አለቱ ተሰንጥቋል። ሊቁ ቅዱስ ዮሐንስ አፈወርቅ ይላል እንዲያው አለት በክርስቶስ ደም ሲሰነጠቅ የአይሁድ ልብ ግን እንደተዘጋው አለ ይላል። እንደዚያ እንደው እንደ አለቱን እንደሰነጠቀ አለት የሆነውን ልባችንም ቢሆን በዚህ በጥምቀቱ መስኮት የሌለውን ሰማይ የከፈተ መድኃኔ ዓለም መስኮት ያጣውን ልባችን ይክፈትልን። ወስብሐት ለእግዚአብሔር። ይቆየን።